እግዚአብሔር አምላክ የተባረከ ይሁን። ዛሬ ደግሞ እንደገና በሐዋርያ ሥራ 14 ከ8 እስከ 10 እሱ ላይ መሰረት እናደርግና የጌታን ቃል እንነጋገራለን። ዛሬ እንግዲህ በልቤ ያለው ከማንበቤ በፊት በእምነት ጉዳይ ላይ ትንሽ እንድንነጋገር እፈልጋለሁ እና ልቤን ያዝ ያደረገ አንድ pause ያደረገኝ ምናልባት ዛሬ ላይ በእነዚህ የእግዚአብሔር ቃሎች እግዚአብሔር እኛን ሊያወራበት የፈለገው ሊናገርበት የፈለገውን ነገር አለ ብዬ ስላመንኩኝ ይህንን ደግሞ በጌታ ፊት አደርጋለሁ። ወዳጆቼ መስማት በቻላችሁበት በየትኛውም ጊዜ ውስጥ በእነዚህ እውቀቶች ልባችሁ እንዲታነጽ የጌታ ሀሳብ ስለሆነ እንደገና ይህንን ነገር በእናንተ ፊት ደግሞ አደርጋለሁኝ። እንግዲህ ሐዋርያ ሥራ ምዕራፍ 14 ገብተናል። እሱን እየተማርን ነው የመጣ ነውና በእርግጥ አንድ ሳምንት ነው 14ን የተነጋገርነው እስከ ቁጥር 7 ላይ ነውና እስኪያምኑ ድረስ የሚለውን ማዕከል አድርገን እስኪያምኑ ድረስ የሚለው በየትኛውም መከራ ውስጥ ወንጌልን ለማድረግ ለሐዋርያቶቹ አቅም የሆናቸው ለሰው ልጆች የነበራቸው ፍቅር ነው እንጂ የማድረግ ኃላፊነትን የመወጣት አልነበረም ብለን ተነጋግረናል። እና ያንን ስናስብ ምን አስበናል? ትዝ ካላችሁ አንደኛ ደረጃ ላይ በዚህ ድርጊታቸው ውስጥ ወንጌልን ሰው ሊረዳበት በሚችል ቋንቋ ነበር የሚያመጡት። ሁለተኛ ለሰው ልጆች የሚያስፈልገውን ጊዜ ይሰጡ ነበረ። ሶስተኛ ብለን መከራን ይታገሱ ነበር ብለን ሶስት ነገሮችን ተነጋግረናል። እና በእነዚህ ነገሮች ግን ወንጌልን የሚያደርጉበት ምክንያታቸው motive ኣቸው ሰዎች ወደ ደህንነት እንዲመጡ ያላቸው passion ነው። አንድ ሰው ከጠፋ ሲኦል ምን ማለት እንደሆነ ስለሚያውቁ ያ ስለገባቸው በዚህ ጉልበትና አቅም ያደርጉ ነበረ። በዚህ ምክንያት ደግሞ ኢየሱስ ምን ያደርግ ነበር አልክ? ምልክቶችንና ድንቆችን በእጃቸው እየሰጠ ያደርግ ነበረ። ከዛ በኋላ እነዛ የሚደረጉ ድንቅና ምልክቶች እርሱ የሚያደርገው ክርስቶስ ነው ብለው እሱን ደግሞ ያብራሩ ነበር። ወንጌል ከትንሣኤው መልእክት ባለፈ በእጃቸው ከሚፈጸሙ ምልክትና ተአምራቶች እነሱን የሚያብራሩበትም ድርጊት ነበር ብለን ተነጋግረናል። እና በዛ ውስጥ ሁሉ ግን ኢየሱስ ክርስቶስ ተአምራትን በእጃቸው እያደረገ ከመከራ ግን exempted እንዳልነበሩ፣ ሰው ይፈውሳል፣ እነሱ ግን በድንጋይ ይደበደቡ ነበረ። ሰው ይለወጣል እና መከራ የሐዋርያቶቹ ተአምራትንም እንኳን experience ቢያደርጉ በትልቅ ጥሪ እንኳን ቢጠሩ exempted ወይም ደግሞ ለነሱ የተከለከለ አልነበረም። መከራቸውን የሚታገሱበት ምክንያት ወንጌሉን የሚሰብኩበት ምክንያት ነው። ያም ደግሞ ለሰው ልጆች የነበራቸው ፍቅር፣ ለክርስቶስ የነበራቸው ታማኝነት ነው ብለን ተነጋግረናል። ዛሬ እንግዲህ በመከራ ውስጥ እያለፍን ዋናው ነገራቸው በዚህ ውስጥ ወንጌልን መስበክ ነው ብለን ወንጌልን መስበክ ስራ አድርግ ብለን የጀመርነውና ያው ወደ ሌላኛው ከተማ ሲሄዱ በዛም ከተማ ወንጌልን ሰበኩ የሚለውን ቁጥር 7ን ተነጋግረናል። ቁጥር 7 ላይ ሲናገር እየሸሹ በዚያ ወንጌል ይሰብኩ ነበር ነው። እየሸሹ ናቸው፣ ግን መሸሽም ቢሆን የማያቋርጣቸው ነገር ወንጌልን መስበክ ነበር። ይሸሻሉ፣ ግን ወንጌል ይሰብካሉ። እና ልክ paragraph ኡ ሲከፍል ነው ያቆምነው እና ዛሬ ሶስት ቁጥሮችን ነው መሀል ላይ ነው የማቆመው። የሚቀጥለው time ላይ ይህንን እቀጥላለሁኝ። ለምንድን ነው እንደዚህ ያደረግኩት? Paragraph ኡ በእርግጥ አንድ ሀሳብ ጭብጥ ይዞ የሚመጣው እስከ ቁጥር 18 ነው። እኔ ግን ሶስት ቁጥሮችን መንካት የፈለግኩት ቁጥር 9 ላይ የተገለጠው አንድ ቃል በዚህ በሉቃስ ዘገባ ውስጥ unique ሆኖ ነው ያገኘሁት። ምናልባት ከዚህ በፊት የነበሩትን ምዕራፎች ስናጠና ወይም ደግሞ ስናነብ አንዳንድ የፈውስና የተአምራት ድርጊቶች ባልተገለጠበት መንገድ አንድን ነገር አንስቶ ስለጻፈልን ያንን ነገር አብረን ማውራት ፈልጌያለሁ። በመካከላችን ብዙም ስለማይነሳ እሱን ነገር ዛሬ እናነሳለን። ቁጥር 8 ጀምሬ ላንብብ እስከ ቁጥር 10። በልስጥራንም፣ ልስጥራን ማለት ያው በስደት የመጡበት ከተማ ነው። በልስጥራንም እግሩ የሰለለ ከእናቱ ማህፀን ጀምሮ አንካሳ የሆነ ከቶ ሄዶ የማያውቅ አንድ ሰው ተቀምጦ ነበረ። ይህም ሰው ጳውሎስ ሲናገር ይሰማ ነበረ። እርሱም ትኩር ብሎ ተመለከተውና ይድን ዘንድ እምነት እንዳለው ባየ ጊዜ በታላቅ ድምፅ ቀጥ ብለህ በእግርህ ቁም አለው። ብድግም ብሎ ተነስቶም ይመላለስ ነበር ይላል።
ይህንን ነው ዛሬ ይመላለስ ነበር ነው፣ አንድ ድርጊት ነው። ግን ከዛ በኋላ በዚህ ምክንያት የሰዎች ምን አይነት conviction እንደነበራቸው፣ እምነት እንደተፈጠረባቸው፣ በነ ጳውሎስ ላይ እንዴት አማልክት ተደርገው እንደተቆጠሩ፣ ከዛ በኋላ ከመከራ ሳይሆን እንዴት ከክብር ደግሞ በፈተና እንዴት እንዳለፉ የተወሰኑ ነገሮችን next time ላይ እንነጋገራለን። እዚህ ጋር ግን ወዳጆቼ በጣም የሐዋርያ ስራ እንግዲህ እየሰማችሁ ከመጣችሁ ወይም ደግሞ በትክክል ዛሬም ያላችሁ ሰዎች አንብባችሁት ከሆነ ብዙ ተአምራቶቹ ሲገለጡ ከተገለጡበት ድርጊት ለየት ባለ ሁኔታ ሉቃስ ይሄንን የዘገበበት መንገድ ይሄ ከእናቱ ማህፀን ጀምሮ አንካሳ የሆነ ከቶ ተራምዶ የማያውቅ ሰውዬ የጳውሎስን ስብከት ሰምቶ ሰምቶ ጳውሎስ ወደ ሰውየው ሲመለከት በሰውየው ውስጥ እምነት ተመለከተ ብሎ ነው የነገረን። በየትኛውም ቦታ ላይ ጣቢታ ስትነሳ ደቀ መዛሙርቱ ጠርተውታል፣ እምነት ያሳያል። የተለያዩ ደረጃ ላይ የሰዎቹ እምነት እንደዚህ በቃል የተገለጠበት ቦታ ከዚህ በፊት ባሉት ምዕራፎች ውስጥ አታገኙ ይሆናል። እዚህ ጋር ግን ሉቃስ ሲዘግብ በሰውየው ውስጥ እምነት ተመለከተ ጳውሎስ ይለናል። ሄዶ የማያቅ፣ ተራምዶ የማያቅ፣ ረጅም የነበረበት አንድ የህይወት ሁኔታ አለ። ጳውሎስ ስለ ክርስቶስ እውነተኝነት፣ ለማዳን የመጣበት የጸጋውን ጉልበት፣ ለአሕዛብ የሚሆነውንም ወንጌል እየሰበከ በሰውየው ውስጥ አንድ እምነት የሚባል ነገር ተመለከተ ብሎ ሉቃስ ዘገበልን። ምናልባት እንግዲህ የሐዋርያ ስራ የሉቃስ ከጻፋቸው ሁለተኛው ነው። የሉቃስ ወንጌልና የሐዋርያ ስራ አንድ ሰው ነው፣ ሉቃስ ነው የጻፈው። ሐዋርያ ስራን ሉቃስ ሲዘግብ አንዳንዶቹ ቦታ ላይ actually ነበር፣ እሱም ከነ ጳውሎስ ጋር በጉዞ ውስጥ የተሳተፈ እንደሆነ መጨረሻዎቹ ላይ ታዩታላችሁ። እኛ እያለ አብረው በነበሩበት መንገድ ዘገባውን ያደርጋል። አንዳንዶቹን ግን ሐዋርያው ጳውሎስ ለሉቃስ እየነገረው የተጻፉ እንደሆኑ ትመለከታላችሁ። ምናልባት ይሄኛውን ሉቃስ ተመልክቶት ሳይሆን ጳውሎስ ለሉቃስ ነግሮት ሊሆን ይችላል። በልስጥራን የነበረውን ነገር እየሰበኩ እያለ ከመወለዱ ጀምሮ ሽባ የነበረ ሰው ውስጥ እምነት አይቼ ብሎ ነግሮት በዚህ መንገድ ዘግቦት ሊሆን ይችላል ብዬ አምናለሁኝ። ግን ዘገባው ምንም አይነት መልክ ይኑረው፣ ቁጥር 9 ላይ ግን አንድ ነገር ይነግረናል። በተፈወሰው ሰውየው ውስጥ ጳውሎስ ይድን ዘንድ እምነት እንዳለው ባየ ጊዜ ብሎ ይነግረናል። እምነት እንዳለው ባየ ጊዜ በታላቅ ድምፅ ተነስና ቁም አለው። ቆሞ ይመላለስ ነበር አለ። እንደዚህ ለመግቢያ ያክል ይህንን ካልኩኝ ዛሬ ላወራ የፈለግኩኝ በሰውየው ውስጥ እምነት የሚለውን ሐሳብ ነው። ብዙ ይሄንን text ውጪ ብዙ text ኦችን እንነካለን። ላወራ የፈለግኩት ይሄንን መሰረት አድርጌ የእምነትን ነገር ነው። የእምነት አስተምህሮት ብዙ በወንጌላውያን ቤተ ክርስቲያን ውስጥ በኃይል አይነገርም። ምክንያቱም አንድ ጽንፍ ሆኖ የአስተምህሮት መንገድ ሆኖ አንዳንዶች እምነትን የተረጎሙበት መንገድ እኛ ከምንረዳው ውጪ ስለሆነ የእምነት አስተምህሮት በወንጌላውያን አማኞች ዘንድ የተከለከለ እስኪመስል ድረስ ብዙ እምነት የሚለውን ነገር አክብደን ስናወራ አልመለከትም። ዛሬ ላይ ዝም ብዬ ይሄንን በልቤ inspire ሲያደርገኝ የእኛን ያለንበትን ሁኔታ ስመለከት አሁን በዚህ ሰዓት ላይ እምነት በሰዎች ውስጥ አለ ወይ በሚፈለገው መንገድ ብዬ እንዳስብ ሆኛለሁኝ። ስለዚህ እማወራው ዛሬ ይሄ ሰው የተፈወሰበትን ምክንያት ጽፍልን ቃሉ በውስጡ እምነት ተገኘ ባለበት መንገድ ነው ማለት ነው። ስለዚህ እምነት የቤተ ክርስቲያን አስተምህሮት ነው። የትኛውም መንፈሳዊ ነገር ወደ ቁሳዊ ዓለም የሚገባበት ብቸኛ በሰው ዓለም ውስጥ እምነት ነው። ማንም ሰው መንፈሳዊ ዓለም የማይታየውን ዓለም ከእምነት ውጪ ሊገናኝ አይችልም፣ ሊያገኝ አይችልም፣ impact ኡን ሊነካካው አይችልም። እምነት ብቸኛው የእግዚአብሔር ዓለም ወደ ሰው ዓለም መምጫው መንገድ ነው። አእምሮ አይደለም፣ እውቀት አይደለም፣ ጥቅስ ማወቅ አይደለም፣ ጸሎት አይደለም። እነዚህ የምናደርጋቸውን sacrament ኦች፣ እነዚህ አንዳንድ ባህሎቻችንን የምናደርጋቸው ልምምዶቻችንን ቀጥሎ ደግሞ የምናደርጋቸው የትኛውም ከእግዚአብሔር አንጻር የምናደርጋቸው ነገሮች እምነትን ማዕከል ካላደረጉ፣ በልባችን በተገኘ እምነት ካልተደረጉ በስተቀረ ያኛውን ዓለም ሊያገናኙን ሊያነካኩን አይችሉም። አንዳንድ text ኦችን ላነሳላችሁ እፈልጋለሁ። ስለዚህ ጳውሎስ ይሄንን ሰውዬ ተመልክቶት ወደ ፈውስ እንዲመጣ ያደረገበት ልክ በቃሉ እምነት ተመለከተና ለመዳን የሚሆነው እምነት ሰውየው ጋር ስለተመጣ ተነስና ተመላለስ አለው። ብድግ ብሎ ስለዚህ ጳውሎስ ፈወሰው የሚል አትመለከቱም። የጳውሎስ ወንጌል ግን በሰውየው ውስጥ የፈጠረው እምነት አንድ ሰውየው የሚፈወስበትን platform አዘጋጅቶለታል። ስለዚህ ያንን መሰረት አድርጎ ነው የፈውስ ቃሉን ጳውሎስ ያወጣ ይለናል። ስለዚህ የመጀመሪያ ልናስብ የሚገባው ስለ እምነት ስናስብ የትኛውም የእግዚአብሔር ነገር ወዳጆቼ፣ የትኛውም የእግዚአብሔር ነገር ያለ እምነት ልንገናኘው እንደማንችል ነው። እምነቱን ስተረጉመው ምንድነው ብለን እንድናውቅ ይሆናል። የእግዚአብሔር ቃል ሲናገር እንደዚህ ይላል። የእግዚአብሔር ኃይል ምንም ትልቅ ቢሆን ነው የምላችሁ፣ በሰው ዓለም ውስጥ ግን የሚሰራው በእምነት ነው። መዝሙረ ዳዊት 33 3 እና 4 እንደዚህ ይላል። አዲስ ቅኔ ተቀኙለት፣ በእልልታ መልካም ዝማሬ ዘምሩለት። የእግዚአብሔር ቃል ቅን ነውና ስራውም ሁሉ በእምነት ነው። የእግዚአብሔር ቃል ምን ይላል? ቅን ነው። ስራው ብቻ ይላል አይደል? ስራው ሁሉ አይገርማችሁም? ስራው ሁሉ በእምነት ነው። የእግዚአብሔር ቃል ቅን ቢሆንም እንኳን የትኛውንም ስራ የእግዚአብሔር ቃል ግን ሲሰራ የሚሰራው በእምነት ነው ይላል። የእግዚአብሔር ቃል ቅን ነው። ስለዚህ እግዚአብሔር ምንም ያክል ትልቅ ቢሆን፣ እግዚአብሔር ጉልበቱ ምንም ዓለምን ያጸናበት የመለኮታዊ ኃይሉ ኃይለኛ ገናና እንኳን ቢሆን ወዳጆቼ፣ እየጠራ ከዋክብትን የደረደረ ሰማይን ጠርቶ ምድርን ጠርቶ ቢያመጣም እንኳን የእግዚአብሔር ቃል ቅን ነው፣ ስራው ሁሉ በእምነት ነው፣ በእምነት ነውና ይላል። ስለዚህ ያለ እምነት የእግዚአብሔር ቃል በእኛ ህይወትና ቤት ውስጥ ዓለም ውስጥ ሊሰራ አይችልም። አሁን የምነግራችሁ ቃል በእናንተ ህይወት ውስጥ ተግባራዊ የሚሆነው በእምነት መቀበል ስትችሉ ብቻ ነው። ለዘላለም ህይወት የተዘጋጁ ሰዎች አመኑ ብለናል። በእርግጥ ዝግጅት የሚባል አለ፣ የእግዚአብሔርን ነገር መጠባበቅ የሚባል አለ። በተጠባበቅንበት የህይወት ስርዓታችን ውስጥ የእግዚአብሔር ቃል ሲገልጥ ራሱን እምነት በልባችን ከተገኘ ነገሮች ወደ መታየት፣ ወደ ውጤት፣ ወደ effect ይመጣሉ። በዚህ ዘመን በቤተ ክርስቲያን ውስጥ ሰው የተወሰደበት ነገር ምን እንደሆነ ታውቃላችሁ? እምነት ነው። አእምሮ ተትቶለታል፣ እምነት ግን ተወስዶበታል። ብዙ ነገር በእምነት ከምናደርጋቸው ይልቅ በብልሃት፣ በእውቀት፣ በልምምድ ለማድረግ የምናስባቸው ነገሮች ይበዛሉ። እምነት የተወሰደበት ልብ ውስጥ እግዚአብሔር የሚሰራበት ልብ አይደለም። ስለዚህ ምንድን ነው የሚለን? እምነት በተመለከተ ጊዜ ተነሳ አለው ይላል። ስለዚህ በቤተ ክርስቲያን በዚህ ዘመን ላይ check ማድረግ አለባችሁ። እግዚአብሔር ለተናገረው ነገር በህይወታችሁ እርግጠኛ ሆኖ የህይወትን መንገድና አቅጣጫ ባለው መንገድ ቅርጽ እየሰጠን ነው ወይ የምንሄደው? እግዚአብሔር አለ ብለን ባልንበት እውቀት፣ እግዚአብሔር ብሏል ባልንበት እውቀት የሚቀጥለው ቀኖቻችን ባለው ነገር ውስጥ በእምነት ተመልክተን ላለው ነገር የሚሆነውን ነገር እናደርጋለን ወይ የሚለው ነገር ትልቅ ጥያቄ ነው። ስለዚህ የእግዚአብሔር ኃይል ምንም ትልቅ ቢሆን ነው የምላችሁ፣ ቃሉ ምንም ቅን ቢሆን፣ ስራ ሁሉ ግን በእምነት ነው። ስለዚህ ቤተክርስቲያን የተወሰደባት ነገር ምንድን ነው ብዬ ሳስብ በዋነኝነት እምነት ነው። ብዙ ነገር በእውቀት ይደረጋል። ለምደናቸዋል። አጀማመሩን እናውቃለን፣ አጨራረሱን እናውቃለን፣ አባባሉን እናውቃለን። በጣም ብዙ ነገር ስለምናውቅ ነገሮችን የምናደርግበት ነገር ልምድ ወይም ደግሞ እውቀት ነው። በ life ኣችሁ examine ማድረግ ትችላላችሁ። የምታደርጉትን ነገር ሁሉ የምታደርጉት በእምነት ነው ወይ የሚለው ነገር። ለምንድን ነው ይህንን የምለው? ልክ እንዳልኳችሁ ነው። እግዚአብሔር ምንም ብርቱ ቢሆን፣ ምንም ኃይለኛ ቢሆን፣ በእኛ ዓለም ውስጥ ግን እንዲሰራ ከተፈለገ እምነት የሚባል ነገር ያስፈልጋል። በእኛ ቤት ውስጥ እንዲሰራ ካስፈለገ እግዚአብሔር መታመን ይፈልጋል። Text ኦቹን አነሳላችኋለሁ። ማንም ሰው ወደ እግዚአብሔር ዓለም ያለ እምነት መምጣት አይችልም። ማንም ነው የምላችሁ፣ ወደ እግዚአብሔር ዓለም መግባት የሚፈልግ ሰውዬ የእግዚአብሔር ዓለም ውስጥ ያለ እምነት መምጣት አይቻልም። በፍጹም የማይቻል ነው የምላችሁ። ሰው ሃይማኖት ሊኖረው ይችላል፣ እግዚአብሔርን ግን መካፈል አይችልም። ሰው ቤተክርስቲያን ሊመጣ ይችላል፣ ያለ እምነት ግን የእግዚአብሔርን ነገር የእሱ ማድረግ አይችልም። ሰው ምንም ነገር ሊኖረው ይችላል፣ ያለ እምነት ግን የእግዚአብሔር አካል ውስጥ መገኘት አይችልም። በሮሜ በሮሜ ሰዎች ምዕራፍ 10 ቁጥር 8 ላይ እንደዚህ ይላል። ነገር ግን ምን ይላል? ነገር ግን ምን ይላል? ሰው በአፍና በልብ ሆኖ ቃሉ ቀርቦልሃል። ይህም የምንሰብከው የእምነት ቃል ነው። የምንሰብከው ክርስቶስ ስንል የእምነት ቃል ነው። የእምነት የተባለበት ምክንያት እምነትን ስንተረጉም ይገባቸዋል። እምነት የማይታየውን ነገር ማስረጃ ነው። ተስፋ የምናደርገውን ነገር ማረጋገጫ ነው። የማይታይ ተስፋ የሚደረግ፣ የማይታይ ነገር የሚታየው፣ ተስፋ የምናደርገው ነገር የሚረጋገጠው እምነት በሚባል አይን ብቻ ነው፣ ወይም እምነት በሚባል ነገር ብቻ ነው። ስለዚህ ነገር ግን ምን እንላለን? በአፍና በልብ ሆኖ ቃሉ ቆርቦልሃል። ይህ የምንሰብከው የእምነት ቃል ነው። የምንሰብከው እኛ የእምነት ቃል ነው። የእግዚአብሔር ብለናላ። አይታይም፣ አይጨበጥም፣ አይነካም። ግን ምን ይላል? ይሰራል። ስራው ግን በምንድን ነው? በእምነት ነው። የምንሰብከው ቃል የምን ቃል ነው ይላል? የእምነት ቃል። የትኛውም መንፈሳዊ ነገር practice ስናደርግ የምናደርግበት እና የምንሰጠው የቃል ባህሪ የእምነት ቃል ተብሎ በመጽሐፍ ተተርጉሟል። ቁጥር 9 ላይ፣ ሮሜ ምዕራፍ 10 ቁጥር 9፣ ኢየሱስ ጌታ እንደሆነ በአፍህ ብትመሰክር እግዚአብሔርም ከሙታን እንዳስነሳው በልብህ ብታምን ይላል። ስለዚህ እምነት ከልብ ጋር ነው፣ በአእምሮ አይደለም የነገር፣ በልብ ብታምን ትድናለህ። ስለዚህ ደህንነት ወደ እግዚአብሔር ዓለም መምጣት ነው። ስለዚህ ሰው በምን ይድናል አለ? በልቡ አምኖ። ምን ብሎ ያምናል? ኢየሱስን እግዚአብሔር ከሙታን እንዳስነሳው አምኖ፣ አንድ የዛሬ 2000 ዓመት ሞት ተቋርጧል በኢየሱስ ሕይወት ብሎ ይሄንን ሲያምን ሰው ወደ እግዚአብሔር ዓለም ይመጣል። ስለዚህ ማንም ሰው ወደ እግዚአብሔር ዓለም በአፉ ምስክርነት በዋነኝነት በልቡ ባለ እምነት ነው። በልቡ ያመነውን እምነት በአፉ ሲመሰክር መጽሐፍ ሲናገር አመንኩኝ ስለዚህ ተናገርኩ ነው የሚለው። አንዱ የእምነት መንፈስ ስላለ እንናገራለን ይላል። ስለዚህ የእምነት መንፈስ በሰው ዓለም ውስጥ ይሄ የማይታየውን ዓለም እያስረዳ፣ ተስፋ የምናደርገው ነገር እያረጋገጠ ምን ያደርገናል? ወደ ንግግር፣ ወደ በአፍ ወደ መናገር ያመጣዋል። እዚህ ጋር ምንድነው የሚለን? ማንም ሰው ወደ እግዚአብሔር ዓለም ያለ እምነት አይመጣም ይለናል። ሰው በልቡ አምኖ ይጸድቃል፣ በአፉም መስክሮ ይድናልና መጽሐፍ በእርሱ የሚያምን ሁሉ አያፍርም ይላልና ይላል። ሰዎች በብልሃታቸው ላይ ይደገፋሉ፣ በተለያየ መንገዳቸው ላይ ሊደገፉ ይችላሉ። መጽሐፍ ግን በእርሱ የሚያምን ሁሉ አያፍርም ይላል። ስለዚህ ይሄ ሰውዬ ረጅም ዘመን እግሩ የሰለለ ቢሆንም እንኳን ተስፋ ያደረገውና ያመነው የጳውሎስ ስብከት አላሳፈረውም። እምነትን ተመልክቶ ጳውሎስ ከእምነት ውጭ የሆነ ነገር አላደረገበትም። እምነትን ተመለከተና ያመነው ነገር ሲሰራለት ትመለከታላችሁ። ለምን ሲባል መጽሐፍ እንደዚህ ብሏል። ምን ብሏል? በእርሱ የሚያምን አያፍርም ብሏል። ወዳጆቼ፣ እግዚአብሔር ተናግሯችሁ ያመናችሁት ባላችሁት የትኛውም ጉዳይ ላይ አንድ አቋም ልትይዙ የሚገባው ነገር የጌታ ቃል ሲናገር እሱን የሚያምን አያፍርም ብሎ ጽፏል። እሱን የሚያምን አያፍርም። እኔ በጣም ረጅም ዘመን ልቤ የተደገፈበት ቃል ይሄ ነው። እሱን የሚያምን አያፍርም የሚል ነው። ወዳጆቼ፣ የማይታይ ሊሆን ይችላል፣ እግዚአብሔር ግን የሚሰራ ነው። አሁን ብዙ የሚታየው ነገር የማይመስል ሊሆን ይችላል፣ ግን እግዚአብሔር የሚሰራ ነው። ሃሌሉያ! ቃሉ ጉልበታም ነው፣ በእምነት ግን ይሰራል ብሎ ነግሮ። ስለዚህ ምንድን ነው የምላችሁ? የጌታን ዓለም ማንም ሰው ያለ እምነት ሊገባበት፣ ይሄ ሰው ወደዛኛው ዓለም ድርጊት የመጣው በምንድን ነው ይለናል። እስቲ በእምነት ነው። እዚች ጋር አንድ ነገር አቋርጬ ማለት እፈልጋለሁኝ። በጣም ብዙ ጊዜ የእምነትን ነገር የማናነሳው አንዳንድ ሰዎች በመካከላችን አልተፈወሱም። ስላልተፈወሱ እነሱ አላመኑም የሚል argument ስለሚመስለን የእምነትን ነገር ዝቅ እናደርጋለን። ሰዎች በምን ምክንያት እንዳልተፈወሱ አይገባንም። እኛ ለምን አልተፈወሱም አናቅም። እነሱና እግዚአብሔር። ሰው ስላላመነ ብቻ ነው አይፈወስም የሚለው አናምንም። ምክንያቱም መጽሐፍ ቅዱስ እምነት ሌሎቹንም ነገር መቀበያ አድርጎ ዕብራውያን ላይ መከራም በእምነት ነው የተቀበሉት፣ የእሳትን ኃይል ያጠፉት፣ even የሞቱት እንኳን በእምነት ነው ብለን እምነት ብዙ ዘርፍ ነው ብሎ ይነግረናል። ሰው ግን በእግዚአብሔር ዓለም ውስጥ ያለውን impact ለማግኘት ካስፈለገ ማመን አለበት ብሎ መጽሐፍ በግልጥ ነው ያስቀመጠልን። ወዳጆች፣ እምነት ብቸኛው እግዚአብሔር በሰው ዓለም የሰራበት። ኢየሱስ የጠየቃቸውን ጥያቄዎች አሳያቸዋለሁ ከዚህ ጋር እያገናኘው። እምነት ታዲያ እንዴት ነው በሰው ሕይወት ውስጥ የሚፈጠረው ከተባለ መጽሐፍ በግልጽነት ያስቀመጠው ከመስማት ነው ይለናል። እምነት ከመስማት ነው የሚፈጠረው። ስለዚህ እዚህ ጋም ይህ ሰው ጳውሎስ ሲናገር ይሰማ ነበር ነው የሚለን። ስለዚህ የሚሰማው ነገር ሰውየውን ወደ ምን አምጥቶታል?
ወደ እምነት። ምናልባት ጳውሎስ የሚሰብከው ነገር ስለ ኢየሱስ ክርስቶስ አምላክነት፣ በመካከላቸውና በመጣባቸው ከተማዎች ስላደረጋቸው ድንቅና ታምራቶች፣ እሱ ሕያው እንደሆነ፣ የሚሰራ እንደሆነ በስብከታቸው የሚመሰክሩለት ይሄ የተነሳ ጌታ፣ የሁሉ ነገር ጌታ፣ ይሄንን እየሰማ ሰውየው ወደ ምን መጥቷል ይላል? ወደ እምነት። ልክ ጳውሎስ ዞር ሲል ከሚሰብክላቸው ሰዎች ሁሉ አንድ ሰው ውስጥ እምነት ተፈጥሯል። አንተ ሰውዬ ቁም አለው። ሲቆም ሰው ሁሉ ተመለከተ ነው የሚለን። ጮክ ብሎ ተናገረ። ያንን ቃል ጮክ ብሎ የተናገረበት ምክንያት ጳውሎስ እንዳይደለ እንዲታወቅ፣ እምነቱ ተመልክቶ ኢየሱስ ማድረግ እንደሚችል እንዲታወቅ አድርጎ ተናገረ የሚል ትርጉምና ሐሳብ አለው። ስለዚህ እምነት ከምንድን ነው የሚፈጠረው ካላችሁ ከመስማት ነው። በልስጥራን ይሄ ያየነው ሰውዬ የተፈወሰው እምነት የተፈጠረበት በጳውሎስ ስብከት ነው። የተሰበከው እውነት እግሩ የሰለለው ሰው ወደ ፈውስ የመራው እምነት ነበር ነው። በትክክል የሚሰማ ሰው ወደ እምነት ይመጣል። አሁን ችግሩ ሰው በትክክል አይሰማም። በትክክል አይሰማም። ብዙ ሰው በትክክል አይሰማም። የእግዚአብሔርን ነገር ስንቆየበት ነው እምነት የሚፈጥርልን። በትክክል መስማት ማለት ለተሰሎንቄዎች ሰዎች የተጻፈበት መልእክት የእግዚአብሔርን ቃል ወይም የወንጌልን እውነት ይዘን ወደ እናንተ በመጣን ጊዜ በእውነት እንዳለ እንደ እግዚአብሔር ቃል በእናንተም በምታምኑ እንደሚሰራ አድርጋችሁ ስለተቀበላችሁት ይላል። ቃሉን ይሄ ስትሰሙ ስታነቡ ይሄ እኮ የሕያው የእግዚአብሔር ቃል ነው ብሎ perceive ማድረግ ማስገባት ስለቻላችሁ በዚህ ምክንያት ጌታን እናመሰግናለን አለ። ስለዚህ እምነት በትክክል ከመስማት የሚመጣ ነገር ነው። በዚህ ሰው ሃይማኖት ሰምቶ እምነት አይፈጠርለትም። ቃል ሰምቶ ነው። ቃሉ ወደ እምነት ያመጣል። በትክክል መስማት ወደ ትክክለኛ እምነት ያመጣል። ሮሜ 10 ቁጥር 17 ላይ እንደዚህ ይላል። ከዚሁ የቀጠለ ነው። እንግዲህ እምነት ከመስማት ነው፣ መስማትም ስለዚህ በእግዚአብሔር ቃል ነው ይለናል። አሁን ማንም ሰውዬ ከመስማት እምነት ይፈጠርበታል። ለምሳሌ እኔ አሁን ስለ ሀገራችን ሁኔታ ስሰማ በቃ ሀገራችን ያበቃላት ይመስለኛል። ስለ ሀገራችን ከእግዚአብሔር ስሰማ ደግሞ ሀገራችን ተስፋ እንዳላት ይሰማኛል። እንደዛ ነው የሚሰማኝ። ስለዚህ አሁን የምሰማውን ነገር መረጥኩኝ። ገብቶች የምሰማው እግዚአብሔር ስለ ምድር የሚለው ነው። አንዳንድ ሁኔታዎችን ስትሰሙ ሁል ጊዜ የተጣዳችሁበት ቦታ ላይ ለመስማት ምን ያደርጋችኋል? የእምነት ባህሪያችሁን shape ያደርገዋል። ስለዚህ እምነታችሁ እንዲፈጠር የተፈለገበት ቦታ ከእግዚአብሔር ቃል ነው። አሁን የምትሰሙትን ነገር የምትሰሙት ከየት ነው? የትኛውም መስማት እምነት ይፈጥራል አለና ጳውሎስ ግን ሲመጣ ትክክለኛ እምነት እንዲፈጠርላችሁ የእግዚአብሔርን ቃል ስሙ አለ። ለምንድን ነው በዚህ በልስጥራን ያለው ሰውዬ ወደ ፈውስ የመጣው? የሰማው ነገር ጤነኛ ነዋ። አንዳንዱ ወደ አልጋው ታሞ ይሄዳል። የማይሰማ ነገር ይሰማና ተስፋ ቆርጦ እምነት አጥቶ በቃ ሞቶ የሚሄደው ነገሩ ከመግደሉ በፊት የሰማው ነገር ነው። ብዙ ሰው ልክ ሲታመም በጣም ማወቅ የሚፈልገው ስለ በሽታው እንጂ ስለ እግዚአብሔር ፈዋሽነት አይደለም። ጎግል ያደርጋል ስለ በሽታው። ሁላችንም የምናደርገው የሆነ ነገር ያደርጋል። በምን ያክል ጊዜ ይገላል ይላል። እምነት ግን ከሰማችሁበት ምንጭ ስለሚሰራ፣ የማይታይ ነገር ደግሞ በእምነት ዓለም ወደ እናንተ ህይወት ውስጥ ስለሚመጣ መጣና ጳውሎስ እምነት ከመስማት ነው፣ መስማት ደግሞ ካስፈለገ በእግዚአብሔር ቃል ነው። አሁን ስለ ቤተ ክርስቲያን ቢሆን፣ ስለ እያንዳንዳችሁ ህይወት፣ ስለ ሀገራችን ቢሆን መስማት ያለባችሁ ወዳጆቼ ከእግዚአብሔር ከራሱ ነው። ያን ጊዜ እግዚአብሔር ለህዝቡ ሰላምን ይናገራል ይላል። እግዚአብሔር ተስፋን ይናገራል። እግዚአብሔር ነገሩ እንደሚቀጥል ያኔ ነው እምነታችሁ ልክ የሚሆነው። እምነት የቱ ጋ ነው መፈጠር ያለበት ሲባል መጽሐፍ መስማት፣ መስማትም በእግዚአብሔር ቃል። ስለዚህ ሰሞኑን ምሳሌ 17 ላይ እያነበብኩኝ በጣም ሰነፍ ሰው ይላል የክፉ ሰዎችን ወሬ ይሰማል ይላል። ሰነፍ ካልሆናችሁ በስተቀረ ከእምነት የምትጎሉበትን ወሬ መስማት የለባችሁ። ለምን? እምነት ይፈጥራል መስማት። መስማት ሐሳባችሁ ውስጥ የሚመጡት ድምጾች መመረጥ አለባቸው። ይሄ የእግዚአብሔር አይደለም፣ ይሄ የእግዚአብሔር ነው። ሉዓላዊነቱን compromise አታድርጉ። ምንም ነገር ይሁን የእግዚአብሔርን ውጤት ታውቁታላችሁ። እግዚአብሔር እንዴት እንደሚሰራ፣ በመንገዳችሁ እንዴት እንዳደረገ ከነሱ ሁሉ ከዚህ መጽሐፍ ገጥማችሁ እምነት በልባችሁ ሲመጣ እምነት በውስጣችሁ ወደ እግዚአብሔር የሆነውን ድፍረት ይፈጥርላችኋል። ስለዚህ መስማት ከእግዚአብሔር ቃል ይላል። ስለዚህ የሚሰማ ከሌለ የሚታመን ነገር የለም። ሁል ጊዜ ካልሰማችሁ አታምኑ። መጽሐፍ በመስማት ውስጥ እምነትን ስላደረገ ሰው መስማት ካቆመ የእግዚአብሔርን ነገር ማመን ያቆማል።
ስለዚህ እግዚአብሔርን አቁማችሁት ሌላ ነገር መስማት ከጀመራችሁ እምነታችሁ ሌላ ነገር ይሄዳል። ስለዚህ የሚሰማ ነገር ነው የሚታመነውን ነገር የሚፈጥረው። ብዙ ሰው ካየ በኋላ ማመን ነው የሚፈልገው። የእምነት ግን ባህሪ ማየትን ወደ እምነት ማምጣት አይደለም፣ የማይታየውን ነገር ወደ መታየት ማምጣት ነው እምነት። ስለዚህ አንድ ነገር የሚታይ ከሆነ የሚታመን የሚባለውን concept አንሰጠውም ማለት ነው። አላ ለምሳሌ እዚህ ጋር pulpit እንዳለ አምናለሁ ማለት አልችልም። ስላለ pulpit እንዳለ አውቃለሁ ነው የምለው። ነገር ግን ይሄ pulpit ባይመጣ ኖሮ፣ እዚህ ባይኖር ወይም ደግሞ የዛሬ ወር ቢመጣ ቢሆን ኖሮ የዛሬ ወር pulpit እንደሚኖረን አምናለሁ። ያልታየ ነገር ነው። ተስፋ ካለበት እምነት አለበት። ስለዚህ ተስፋና እምነት አብረው የሚሰሩ ናቸው። ስለዚህ ለሚታይ ነገር እምነት፣ ብዙ ሰዎች አይተው ማመን ነው የሚፈልጉት። የእግዚአብሔር ዓለም ደግሞ ካመናችሁ በኋላ ታያላችሁ ነው የሚለው። አሁን እግዚአብሔርን ልታምኑት ቀብድ እንዲሰጣችሁ የምትፈልጉት ከቃል በላይ እግዚአብሔር ቀብድ የለውም። ቃል ነው የሚሰጠው ቀብድ። ስለ ህይወታችሁ፣ ስለ ነጋችሁ እግዚአብሔር እንደሚሆን እንደሚረጋገጥ አድርጎ የሚሰጣችሁ ቃል ነው። ለምን? በባህሪው ላይ የተመሰረተ ነው። በመሃል ላይ የጸና ነው። ያንን ተስፋ ስትይዙ ያ ተስፋ እምነት ይሰራላችኋል። ለምሳሌ ኢየሱስን ባታዩትም ትወዱታላችሁ ይላል። ከመካከላችን ኢየሱስን ያየ አለ? የለም። ግን experience አድርገነዋል። ኢየሱስ የነካ አለ? የለም። ግን እናውቀዋለን በነፍሳችን። ያንን ሁሉ ያደረገልን ግን ምንድን ነው? እምነት። እምነት ነው። እምነት ነው ያንን ያደረገልን። ስለዚህ የሚሰማው ነገር፣ ሁል ጊዜ የምንሰማው ነገር ወደ እምነት ያመጣናል። የሚታይ ነገር እምነት አይፈልግም። የምንሰማውን ነገር ወደ መታየት ወይም ወደ መጨበጥ የሚያመጣ ነገር እምነት ይባላል። ስለዚህ አሁን የሰማችሁትን ነገር ሁሉ እንደ ተራ ነገር አትቁጠሩት። እምነት ካላችሁ የሰማችሁት ነገር የሚጨበጥ ሆኖ ይሰራል። ወደ ዕብራውያን ሰዎች ምዕራፍ 11 ከቁጥር 1 ጀምሮ አንድ ነገር ልበላችሁ። ዕብራውያን ሰዎች ምዕራፍ 11፣ ሁላችሁ እንግዲህ መጽሐፍ ቅዱሳችሁን የምታነቡ ሰዎች ስለ እምነት አባቶች የተጻፈበት ቦታ ነው አይደለም? ዕብራውያን 11 ሲባል ስለ እምነት ማውራት ከፈለጋችሁ ወደ ዕብራውያን 11 ነው የምትሄዱት። ወደ ዕብራውያን 11 ስትሄዱ የመጀመሪያው ቁጥር እምነትን ከመተርጎም ነው የጀመረው። ምን ብሎ ነው የተረጎመው? እምነት ተስፋ ስለምናደርገው ነገር የሚያስረግጥ ነው ይላል። ተስፋችሁ ላይ እርግጠኛ እንድትሆኑ፣ አንድ ነገር እርግጠኛ መሆን የተረጋገጠ ከሆነች ተስፋ ነው፣ እጅ አልገባም፣ አልተነካም፣ አልተዳሰሰም። ተስፋ ነው፣ በሚቀጥለው ዘመን ውስጥ ያለ ነው፣ የሚቀጥለው ቀን ውስጥ ያለው ያኛውን የሚያስረግጥ ብቸኛው ነገር እምነት ነው ይላል። እምነት ተስፋ ስለምናደርገው ነገር የሚያስረግጥ ነው። የማናየውንም ነገር የሚያስረዳ ነው። አላያችሁትም ግን ያብራራዋል። አሁን ይመጣል ብለን የምናስበው የእግዚአብሔር ክብር፣ የመጨረሻውን ዝናብ ተስፋ የምናደርግበት እውነቶች ሁሉ በምን ተብራሩ ብትሉ በእምነት ነው። እምነት ተስፋውን አረጋግጦልናል። ያላየነውን ነገር አስረድቶናል። አብራ ይሆናል ብሏል። በዚህ ውስጥ እግዚአብሔር የሚሰራው ይሄንን ነው ብሎ በነፍሳችን የመሰከረልን ምንድን ነው ካላችሁ እምነት ይባላል። የእምነትን መነጽር ካወለቃችሁ ነገር የማይጨበጥ የማይዳሰስ ነው። የእምነት ተቃራኒ ደግሞ ፍርሃት ነው። ስለዚህ በፍርሃት የሚኖሩ ሰዎች በእምነት የማይኖሩ ሰዎች ናቸው። ፍርሃት ደግሞ እምነት በተቃራኒው የሚፈጥር ሌላ ቃል አለ። ፍርሃትን የሰማችሁበት ምንጭ የሚፈጥረው አንድ ስሜት፣ አንድ conviction፣ ራሱን የቻለ ሌላ side ጨለማ የሚያመላክት የእምነት ባህሪ ነው። ሁል ጊዜም እምነትና ተስፋ ሊነጣጠሉ እንደማይችሉ መረዳት አስፈላጊ ነገር ነው። ስለዚህ በዚህ ሰውዬ ውስጥ የተፈጠረው ተስፋ በስብከት የተፈጠረ ተስፋ ነው። በተስፋው ላይ ግን እርግጠኝነቱን ፈጥሯል። እርግጠኝነቱን የፈጠረለት እምነት ግን አንድ የእግዚአብሔር ዓለም ድርጊት በልስጥራን በነበረው እግሩ በሰለለ ሰውዬ ላይ መጥቷል። ተነስ አለው። ተነስና ቁም አለው። ስለዚህ ያንን ሰው ያስነሳ ነገር በተስፋ ውስጥ እምነት ነበር። እምነቱ ደግሞ የእግዚአብሔርን ዓለም ተግባራዊ እንዲሆን በሱ ህይወት ውስጥ አድርጎታል። ስለዚህ ወዳጆች አሁን ሁሉን ነገር አስቡና እግዚአብሔር ያላችሁን ነገር ታምናላችሁ ወይ ነው። ተስፋው ላይ እርግጠኛ ናችሁ ወይ ነው። ማንም ሰው ያለ እምነት እግዚአብሔርን ደስ ማሰኘት አይችልም ይለናል ዕብራውያን 11 ላይ። ልክ ስለ እምነት ይነግረንና የሚያስረግጥ የሚያስረዳ ነው ካለ በኋላ እንደዚህ ይላል። ወደ ታች ሲወርድ ዓለማት የተፈጠሩበት የተደገፉበትን ባህሪ ይነግረናል። ይህንን በእምነት እናስተውላለን። ለምሳሌ መሬት ከፀሐይ ጋር እንደማትጋጭ በምን አወቃችሁ? በእምነት። መጽሐፍ እሱን ነው የሚለን። ዓለማት በእርሱ እንደተደገፉ በእምነት እንረዳለን ነው የሚለው። መግባት መውጣታችን ላይ እምነት የሚባለው ነገር ወሳኝ ነው።
ሳይንስ አንድ ቀን ፀሐይ ምድርን ትገጫታለች ብለው ስንት ጊዜ በ2012 ዓለም እንደሚያልቅ አልነገሩንም? አምነው እኮ መስሪያ ቤቶች እኮ ብዙ ነገር አስተካክለዋል። 2010 December 21 2012 ሁሉ ነገር ያበቃለታል ተብሎ ነበረ። ሁሉ ነገር 2000ም ላይ ሁሉ ነገር ያበቃል ተብሎ ሰዎች በ logic ኣቸው በተለያየ የፊዚክስ method ኦቻቸው ዓለም እኮ አብቅታ ነበረ። በእምነት ግን መውጣት መግባት ውስጥ ዕብራውያን ጸሐፊ ሲመጣ ይሄ ሁሉ ዓለም የተደገፈበት ነገር የእግዚአብሔር ቃል እንደሆነ እናምናለናል። በእምነት እንረዳለናል። እምነት ያን ያስረዳል። ማንም ሰው ያለ እምነት እግዚአብሔርን ደስ ማሰኘት አይችልም ይለናል። እንግዲህ ኑሯችን በእግዚአብሔር ጋር ባለ ግንኙነት ውስጥ ኑሯችን እግዚአብሔርን ደስ እንዲያሰኝ እግዚአብሔር አንድ requirement ነው የጠየቀው ከአማኝ፣ መታመን። ልጆቻችሁ ባያምኗችሁ የሚሰማችሁን ስሜት እግዚአብሔር ባታምኑት ይሰማዋል። ለምሳሌ በእኛ limitation ነን። እኛ በጣም ብዙ limitation አለብን አይደለም? የማንችለው ነገር አለ፣ የማናውቀው ነገር አለ፣ የማናደርገው ነገር አለ። ግን በዛ ሁሉ ውስጥ ግን በልጆቻችን እንድንታመን እንፈልጋለን። እግዚአብሔር ብቸኛ እኔ ደስ የምሰኝበት ነገር እምነት ነው ብሏል። ወዳጆቼ፣ እግዚአብሔርን አሁን እልል ብለን አሸብሽበን ሳይሆን አምነን ነው ደስ የሚለው። አምነን ነው። እምነት የሚቀጥለውን የህይወት ባህሪ በእኛ ዘንድ ፈጣሪ ስለሆነ ዕብራውያን 11 ቁጥር 5 ሄኖክ ሞትን እንዳያይ በእምነት ተወሰደ ይላል። በእምነት ተወሰደ። በምን ተወሰደ? በእምነት ተወሰደ። የዚህ ዓለም ሰው አይደለሁም ብሎ ከእግዚአብሔር ጋር በነበረው ግንኙነት አመነና ተወሰደ ይላል። እግዚአብሔር ስለወሰደው አልተገኘም ይላል። ሁል ጊዜ ወዳጆች እግዚአብሔር የወሰደው ሰው አይገኝም። ታውቃላችኋል። እግዚአብሔር ሲወስዳችሁ አትገኙም። ለሁሉ ነገር የሚገኝ እግዚአብሔር ያልወሰደው ሰውዬ ነው። ለአመፃም ይገኛል፣ ክፉም ይጠቀምበታል። በጣም ብዙ ሰዎች ለአመፅ shape ሲደረጉ ሳይ ለእግዚአብሔር እንዳልተገኙ እረዳለሁ። ምክንያቱም እግዚአብሔር ስለወሰደው አልተገኘም ነው የሚለው። እግዚአብሔር የወሰደው ሰው ለማይሆን ነገር አይገኝም። ሳይወሰድ እግዚአብሔርን ደስ እንዳሰኘ ተመስክሮለታልና ይላል። ሳይወሰድ እግዚአብሔርን ደስ እንዳሰኘ የተመሰከረለት በምንድን ነው? ቁጥር 5 ላይ በእምነቱ ነው ደስ ያሰኘው። ያለ እምነት ይላል ቁጥር 6 ላይ እግዚአብሔር ያለ እምነት ደስ ማሰኘት አይቻልም ይላል። እግዚአብሔርን ያለ እምነት ደስ ማሰኘት እግዚአብሔርን አይቻልም። ስለዚህ አሁን እግዚአብሔርን ደስ ማሰኘት የምትችሉት በነገራችሁ ነገር ላይ በመደገፍ ብቻ ነው። ያለው ነገር እውነት እንደሆነ ነው። ልክ እንደ ገደል ማሚቱ የነገራችሁን በመድገም ውስጥ ብቻ ነው እግዚአብሔርን ደስ ማሰኘት የሚቻለው። አደርግልሃለሁ ሲል ታደርግልኛለህ ብላችሁ አምናችሁ ማለት ነው። እሰጣለሁ ሲል ትሰጠኛለህ ብላችሁ፣ ይሄ ነው የኔ እውነት ሲባል ይሄ ያንተ እውነት ነው ብለን ደግመን ነው ደስ። ምክንያቱም ያለ እምነት እግዚአብሔርን ደስ ማሰኘት አይቻልም። ይሄ የጌታ ቃል ነው። አይቻልም ይልና ወደ እግዚአብሔር የሚደርስ እግዚአብሔር እንዳለ ለሚፈልጉትም ዋጋ እንዲሰጥ ያምን ዘንድ ያስፈልገዋልና። የሄኖክን እምነት ሲያብራራ በትውልዱ መካከል አንድ እምነት ነበረው ይላል። ከዛ ለሽማግሌዎች የተመሰከረው በዚህ ነው ይላል። ለሽማግሌዎች ማለት የተጠቀሱት ከታች የተጠቀሰላችሁ ብዙ እነ ኖህ እነ አብርሃም መዘርዘር ትችላላችሁ። ግን ወደ እግዚአብሔር የሚደርስ ሰውዬ ሁለት ነገር ማመን አለበት ብሎ ነው የነገረን። አንደኛ እግዚአብሔር እንዳለ ማመን አለበት። አሁን የሚፈልገው እግዚአብሔር ያለ እግዚአብሔር እንደሆነ፣ የሚሄደው የሚጸልይለት እግዚአብሔር ያለ እግዚአብሔር እንደሆነ፣ ከልምምዳችን የሚበልጥ ወደ ሕያው አምላክ በማይታይ ብርሃን ወደሚኖር ወደ እርሱ መግባት እንደሆነ እያንዳንዱ ግንኙነቱ ማመን ያስፈልጋል። ሄኖክ ምን አመነ ይባላል? በትውልዱ መካከል እንደኛ የተጻፈ መጽሐፍ አልነበረውም፣ ከፊቱ ምሳሌ አልነበረውም። ከትውልዱ ግን ለየት ብሎ እግዚአብሔር አለ አለ፣ ለሚፈልጉትም ዋጋ ይሰጣል ብሎ ሲያምን እግዚአብሔር ደስ አለው። እግዚአብሔር ደስ ስላለው ወሰደው ነው የሚለን። እግዚአብሔር ስለወሰደው ደግሞ አልተገኘም ይለናል። ስለዚህ ምንድነው የጀመረው? በእምነት ነው። ስለዚህ ሁለት አማኝ አስፈላጊ እምነቶች አሉት። Basic fundamental ሁለት እምነቶች ያስፈልጋሉ ለአማኝ። አንደኛ እግዚአብሔር እንዳለ ማመን ነው ወዳጆች። እንዳለ ማመን ማለት ታዲያ ይህንን ሁሉ የምናደርገው ቁጭ ብለን ቃል የምንሰማው ስላለ አይደለም ወይ ለምትሉ ሰዎች እውነት ነው፣ ስላለ ነው። ግን በየትኛውም ድርጊቶቻችን ላለ እግዚአብሔር የሚደረግ ነገር እንደምናደርግ ማመን ነው። ላለ ሕያው ለሆነ አምላክ አንዳንድ ነገሮቻችን እንዳለ እርግጠኛ ብንሆን እኮ አናደርጋቸውም ነበረ። ለብዙ ክፉ ነገር የተገኘ ነው እኮ እምነት በእኛ ውስጥ ወጥ ስላይደለ ነው። አይደለም? ሲጎድል የሌለ የመሰለን ቦታ ከሰው መደበቅ ከእግዚአብሔር መደበቅ ነው ብለን አስበን አይደለም? በቃ የሆኑ ነገር ስታደርጉ ሰው ስለማያይ እግዚአብሔር አያይም የሌለ። ለዚህ ነው እግዚአብሔርን ደስ ከሚሰኝባቸው እምነት ብሎ የጠቀሰልን አንደኛ እግዚአብሔር በሁሉ ቦታ እንዳለ፣ እንደሚሰማ፣ እንደሚያደርግ ይሄንን ማመን አለበት አለ አማኝ። ሁለተኛ በየትኛውም መንፈሳዊ ልምምዶች ውስጥ ለእግዚአብሔር የሚደረጉ ነገሮች ከእግዚአብሔር ዘንድ ዋጋ እንደሚያመጡ ማመን አለበት ሰው። እንዳለ ብቻ ሳይሆን ለሚፈልጉት ሰዎች ዋጋ እንደሚሰጥ ማመን አለበት ይላል። አድርገን ምን ጸሎት ነግረነው የምንነሳው አይደለም። በዚህ እውቀት ውስጥ ስትጸልዩ፣ በእምነት የምትጸልዩ ከሆነ እንደተሰማችሁ ብቻ አይደለም፣ እግዚአብሔር እንደመለሰላችሁ አምናችሁ ነው የምትነሱት። አድን ብላችሁ ስትነሱ አድናችሁን እንደሰማ በማዳንም እንደተባበራችሁ ስታምኑ ማለት ነው። እግዚአብሔር እንዳለ ማመንና ለሚፈልጉት ሰው ዋጋ እንደሚሰጥ ማመን አለበት ይላል። በዚህ ነው እግዚአብሔር ደስ የሚሰኘው ይላል። አሁን ብዙ ritual ኦች የልምድ ስለሆኑ impact ኦቻቸው አይታይም። ስትንበረከኩ ያለ እግዚአብሔር ጋር እንደተንበረከካችሁ፣ ስታወሩ ወደሚሰማ እግዚአብሔር እንደምታወሩ፣ ስትነሱ እግዚአብሔር የሰማችሁን ነገር እንደመለሰላችሁ አምናችሁ እንድትነሱ የሚያደርጋችሁ እምነት ይባላል፣ ሌላ አይደለም። እያንዳንዱ effective ጸሎት በእምነት የተደረገ ጸሎት ነው። ስለዚህ ፍጹም የማይቻል ነገር በእግዚአብሔር ዓለም ውስጥ እግዚአብሔርን ያለ እምነት ደስ ማሰኘት ነው። እምነቱ ደግሞ የተተረጎመበት ቃል ድርጊቶቻችን ከሕያውነቱ ጋር እና ከሕያውነቱ ደግሞ በውጤት የሚደረግ አድርጎ ያመጣልናል። አንድ ነገር እንድናስብ ያስፈልጋል። ቃሉ ያልፈጠረው እምነት ምኞት ነው ወዳጆች። አንዳንዱ የእግዚአብሔርን ቃል መሰረት ሳያደርግ እምነት አለው። ለዚህ ነው አንዳንድ የእምነት አስተምህሮቶቹን ይህን የእምነትን ትምህርት እንድንጠላ ሆነን shape የተደረግነው ከቃሉ ውጪ የተመሰረቱ ነገሮች ስለምንሰማ ነው። በቃሉ ያልተመሰረቱ ምኞቶችን እንሰማለን። በጸሎት ውስጥ ምኞት እንሰማለን። በአንዳንድ ሰዎች አቋም ምኞትና እምነት ይለያያል። የእግዚአብሔር ቃል ያልፈጠረው የትኛውም ወኔ የተሞላበት ንግግር ምኞት ይባላል። እምነት በእግዚአብሔር ላይና አሁን ላይ በገለጠው ፈቃዱ ላይ መደገፍ ነው። አሁን ህብረት ካላችሁ በነገራችሁ እውነት ውስጥ፣ አሁን እግዚአብሔር እያደረገ ባለው ነገር ውስጥ፣ በእግዚአብሔርና አሁን ላይ በገለጠው መለኮታዊ ፈቃዱ ላይ ያለ ፍጹም መደገፍ ነው። ስለዚህ አሁን ላይ ምንድን ነው ፈቃዱ ነው by the way ለእናንተ ለግል እግዚአብሔር ይችላል። አሁን ምንድን ነው ያንን ፈቃድ በማግኘት ውስጥ ስትደገፉበት እምነት በእናንተ ዓለም የሚታይ ይሆናል። ስለዚህ ለዚህ በልስጥራ ላለው ሰውዬ የጳውሎስ የስብከቱ ድርጊት አንድ በሱ ጊዜ የሆነውን ፈቃድ ገልጦለታል። ይሄ ጳውሎስ የሚሰብከው ኢየሱስ እኔን በእግር ያቆመኛል ብሎ ተስፋ አደረገ፣ አመነ። ጳውሎስ ሰውየውን ሲመለከተው እምነት አየበት። ተነስ አለው፣ ብድግ አለ። ፈቃዱን አግኝቶ ስለነበረ፣ እምነት በሰውየው ውስጥ ሰርቶ ስለነበረ። በወንጌል አስተምህሮት ውስጥ ኢየሱስ ያደረጋቸው ተአምራቶች፣ ስሙኝ ይሄንን ወዳጆቼ፣ ይሄንን መጽሐፍ ከኔ እኩል የምታነቡ ከሆነ በወንጌል አስተምህሮት ውስጥ ኢየሱስ ያደረጋቸው አብዛኛዎቹ ተአምራቶች ከሰዎች እምነት ጋር አገናኝቶ ነው የወንጌል account ኦች የዘገቡት። ማቴዎስ፣ ሉቃስ፣ ማርቆስ፣ ዮሐንስ አብዛኛዎቹን ነው የምላችሁ። ጥቂቶች አሉ በውስጥ ታዋቂነት እምነት የሚያሳዩ፣ ግን በግልጥ ግን አብዛኛዎቹ ነው የምላችሁ ተአምራቶች በሰዎቹ ላይ በነበረ እምነት ነው ኢየሱስ ክርስቶስ ድርጊቱን የፈጸመው። እምነቱ ግን ምን ነበረ ነው? ኢየሱስ ክርስቶስ እንደሆነና በክርስቶስነት ውስጥ ሁሉን ቻይነቱ እውነት እንደሆነ ነው እየጠየቀ ያደረገው። የተወሰኑትን ላሳያችሁ እፈልጋለሁ። ዛሬ በእነዚህ እውነቶች ውስጥ እንደገና እምነታችን እንዲነቃቃ የማቴዎስ ወንጌል ምዕራፍ 9 ላይ ኢየሱስም ከዚያ ሲያልፍ ሁለት ዕውሮች የዳዊት ልጅ ሆይ ማረን ብለው እየጮሁ ተከተሉት። አሁን የዳዊት ልጅ ሆይ ማረን የሚለው basically ጥያቄው ኢየሱስ ክርስቶስ መሲሁ መሆኑን ያረጋገጡበት ነው። ታውቃላችሁ፣ ኢየሱስን የዳዊት ልጅ የሚል ሰውዬ በዳዊት ዙፋን ላይ እግዚአብሔር ለእስራኤል የገባውን ተስፋ ትዝ ይላችኋል። የማርያምንም እዚህ ጋር ላነሳላችሁ እፈልጋለሁ። የዳዊት ልጅ የሚለውን ቃል ማርያም ኤልሳቤት ጋር ሄዳ ጽንሱ ሲዘልል ማርያም የተናገረችው ነገር ታውቃላችሁ። እሱ ብርቱ የሆነው በእኔ ታላቅን ነገር አድርጓልና ምን ብላለች? ያመነች ብፅዕት ናት። ምን ያመነች ናት ብፅዕት? ከታች ጸሎቷ ስትጨርስ ምን ብላ ነው የጨረሰችው? ለአብርሃምና ለዘሩ ምሕረቱን እያሰበ ብላቴናውን ረድቷልና ነው የምትለው። ለአብርሃምና ለዘሩ ምሕረቱን ትዝ እያለው፣ ምሕረቱ ለአብርሃምና ለዘሩ ምንድን ነው ያደረገው? በዳዊት ዙፋን ላይ የሚቀመጥ የሚያመጣው አንድ መሲህ አለ። ስለዚህ ያመነች የምትል ድንግል ትጸንሳለች የሚለው ተአምራዊ ብቻ አይደለም ለሷ፣ የጸነሰችው መሲህ እንደሆነ አምናለች ማርያም። እምነቴ ነው ብፁዕ አደረገኝ ትላለች። የትኛው እምነት ካላችሁ እግዚአብሔር ለእስራኤል የገባው ተስፋ፣ ለዳዊት የገባው ተስፋ፣ በዙፋኑ ላይ የሚቀመጥ ንጉሥ አመጣለሁ ያለው ያ ተስፋ በእኔ ሆነ። ይሄን አምኛለሁ ትላታለች ለኤልሳቤጥ። ስለዚህ ብፁዕ ነኝ። ምን አምኛለሁ? በማህፀኔ ያለው የዳዊት ዘር ነው፣ የዳዊት ልጅ ነው የሚለው ማለት መሲሁ ነው ማለት ነው። ስለዚህ እነዚህ ሰዎች የዳዊት ልጅ ሆይ ማረን ሲል አንድ ከዛ በፊት ከመጡ ነቢያቶች አንዱ እንዳይደለ ገብቷቸዋል። ተአምራት የሚያደርጉ የሆነ ሰውዬ እንዳይደለ ገብቷቸዋል። ከተአምራት የሚበልጥ ክርስቶስ እንደሆኑ ባመኑበት እምነት ነው ማረን የሚሉት፣ እየጮሁ እንደዛ የሚጠይቁት። ወደ ቤትም በገባ ጊዜ እውሮቹን ወደ እርሱ ቀረቡ። ኢየሱስም 28ኛው ቁጥር ላይ፣ ምዕራፍ 9 ቁጥር 28 ላይ ይህን ማድረግ እንደምችል ታምናላችሁ ብሎ ጠየቃቸው። ማረን እያሉት ነው። የጠየቃቸው የመጀመሪያ ጥያቄ ይህን ማድረግ እንደምችል ታምናላችሁ አላቸው ኢየሱስ እውሮቹን። ይህን ማድረግ እንደምችል ታምናላችሁ? እኔ አሁን ዛሬ ኢየሱስ እንደዚህ ቢጠይቀን መልሳችን ምንድን ነው? ይህንን ማድረግ እንደምችል። አያችሁ፣ እምነት ከንግግር ያልፋል። በልብ ውስጥ ነው የሚለካው። በልቡ አምኖ ነው። እምነት የአእምሮ ጉዳይ አይደለም፣ የልብ ነው። በልብ እግዚአብሔር ነው የሚለክ። ልብና ኩላሊትን የሚፈትሽ እሱ ነው። ሲፈትሽ እምነቱን ኢየሱስ ሲሄድ ታውቃላችሁ፣ የጠየቀው የሰው ልጅ በመጣ ጊዜ እምነት ያገኝ ይሆን? ሰው እኮ ቢያምንማ እንደዚህ አይነት ኑሮ አይኖርም ወዳጆቼ። በጣም በዚህ ዘመን ቤተ ክርስቲያን የተወሰደባት ነገር እምነት ነው። ሰው ከእግዚአብሔር ሩቅ ነው። የሚደረገው ላይ ግን በማድረግ የሰለጠነ ነው። ስለዚህ ኢየሱስ ጠየቃቸው፣ ይሄን ማድረግ እንደምችል ታምናላችሁ ወይ? አሁን በቤታችሁ እግዚአብሔር አሁን የምትፈልግ ማድረግ እንደሚችል ታምናላችሁ ወይ አላቸው። ሰዎቹ አዎ ጌታ ሆይ አሉት። በዚያን ጊዜ ኢየሱስ እንደ እምነታችሁ ይሁንላችሁ ብሎ ዓይኖቻቸውን ዳሰሰ፣ ዓይኖቻቸውም ተከፈቱ ይላል። እንደ እምናችሁ ይሁንላችሁ አላቸው። እንደ እምነታችሁ። ልክ በልስጥራን የነበረው ሰው ልክ እንደተባለው በሱ ጳውሎስ እንደ እምነት ይሁንልህ ባይለውም እንኳን እምነቱ ግን አንድ መለኮታዊ ድርጊትን በረጅም ዘመን ላይ አድርጎት የማያውቀውን ነገር ማድረግ እንዲችል እንዳመጣለት ኢየሱስ ልክ እንደዚህ አላቸው፣ ልክ እንደ እምነታችሁ ይሁንላችሁ አላቸው። ዓይኖቻቸው ተከፈተ ይላል። ስለዚህ ኢየሱስ ግን ምንድን ነው የጠየቃቸው? ይህንን ማድረግ እንደምችል ታምናላችሁ ወይ አላቸው። ኢየሱስ ያደረጋቸውን ነገሮች ከእምነት ጋር አያይዞ ያደረጋቸው። ማርቆስ ምዕራፍ 5 ከ23 እስከ 36 ሁለት ታምራቶች ከእምነት ጋር ተገናኝተው በዚህ account ውስጥ ተዘግቧል። በእርግጥ ማርቆስ ወዲያውም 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 ብሎ በብዛት የነገረን ተአምራቶቹን ነው። ኢየሱስ ወዲያው እንደዚህ ፈወሰ፣ ኢየሱስ ወዲያው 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 ተአምራቶቹ ላይ focus አድርጎ የጻፈው ማርቆስ ነው። ዮሐንስም ላይ ብዙ ተአምራቶች ተገልጸዋል። እዚህ ጋር እንደዚህ ይላል። የምኩራብ አለቃ ነው። ታናሹ ልጄ ልትሞት ቀርባለችና እንድትድን በሕይወት እንድትኖር መጥተህ እጅህን ጫንባት ብሎ አጥብቆ ለመነው። ከኢየሱስም አጥብቆ ለመነው። ከእርሱም ጋር ሄደ፣ ብዙ ሕዝብም ተከተሉት አጋፉትም ይላል። ስለዚህ አንድ ሰውዬ ነው አንድ ጥያቄ ጠይቀው ኢየሱስ፣ እባክህ ልጄ ልትሞትብኝ ነው፣ እጅህን ብትጭንባት በሕይወት ትኖራለች፣ ና አለው። ኢየሱስ እሺ ብሎ መሄድ ሲጀምር ከኢየሱስ ክርስቶስ ጋር በጣም ብዙ ሕዝብ ተከተለው። የተከተለው እንግዲህ ኢየሱስ የሚያደርገው ለዚህ ሰውዬ ለማየት ወይም ደግሞ እያስተማራቸው ሊሆን ይችላል። ከእርሱም ጋር ሄደ፣ ብዙ ሕዝብ ተከተሉት አጋፉትም። ከ12 ዓመት ጀምሮ ደም የሚፈሳት ሴት ነበረች። ከብዙ ባለመድኃኒቶች ብዙ ተሰቃየች። ገንዘቧ ሁሉ ከስራ ባሰባት እንጂ ምንም አልተጠቀመችም። የኢየሱስን ወሬ ሰምታ፣ እዚህ ጋር ሰምታ የምትለውን እምነት ከምንድን ነው ብለናል? ከመስማት። እቺ ሴት ምን አደረገች ይላል? ሰማች። የሰማችው ነገር ምን አደረጋት? ወደ ድርጊት አመጣት። ሰማችና እንደዚህ አለች፣ በስተኋላው በሰዎች መካከል መጥታ ልብሱን ዳሰሰች። ልብሱን ብቻ የዳሰስኩ እንደሆነ እድናለሁ ብላለችና፣ ብላለችና የሚለው ከታች አምናለችና የሚል ቃል፣ ብላለችና። ወዲያው የደሟ ምንጭ ደረቀ፣ ከስቃዋም እንደዳነች በሰውነቱ አወቀች። ወዲያውም ኢየሱስ ከእርሱ ኃይል እንደወጣ በገዛ ራሱ አውቆ፣ በገዛ ራሱ አውቆ ማለት በመንካቷ አንድ ነገር ከሱ ሲሆን ከኋላው ነክተዋለች፣ ግን የፈውስ ኃይል ወጥቶ በራሱ ስላወቀ እጁን አልጫነባትም፣ ምንም አላደረገችም። መታ በእምነት ስትነካው ግን ከሱ ኃይል ሲወጣ ጴጥሮስ አልነገረውም፣ እዛ ያሉ ደቀ መዛሙርት የሚያጋፉ ሰዎች አልነገሩትም። በራሱ አወቀ። አንድ ነገር ከኔ ወጥቷል፣ ኃይል ወጥቷል። በገዛ ራሱ አውቆ በህዝቡ መካከል ዞር ብሎ ልብሴን የዳሰሰ ማን ነው አለ። ደቀ መዛሙርቱም ህዝቡ ሲያጋፉ እያየ ማን ዳሰሰኝ ትላለህ ብለው surprise ሆኑ። ይሄ ሁሉ ሰው እያጋፋ እንዴት ማን ይሄ ሁሉ ነው የሚነካ፣ ይሄ ሁሉ ሰው እየነካ ነው አሉት። የሆነ ልዩ መነካት ተነክቻለሁ ይላል እሱ። ማን ዳሰሰኝ ትላለህ አሉት። ይህንንም ያደረገችውን ለማየት ዞር ብሎ ይመለከት ነበር ይላል። ኢየሱስ ግን ኃይሉ ወዴት እንደሄደ ስላወቀ ዞር ብሎ ይህንን ያደረገችውን ይመለከት ዞር አለ። ሴቲቱ ግን የተደረገላትን ስላወቀች እየፈራች እየተንቀጠቀጠች መጥታ በፊቱ ተደፋች፣ እውነቱን ሁሉ ነገረችው። በእምነት ብነካ እንደምፈወስ አውቄ መጣሁ ብላ እውነቱን ሁሉ ነገረችው። እርሱም ልጄ ሆይ እምነትሽ አድኖሻል፣ በሰላም ሂጂ፣ ከስቃይሽም ተፈውሰሻል አላት። እምነትሽ ነው ያላት። ያንን ነገር ለማግኘት ጉልበት የሆናት እምነት ነው። ይሄ ኢየሱስ ወዳጆች አሁንም ሊፈውስ እንደሚችል ባለ እምነት የጌታ ነገር በየቤቶቻችን ሊንቀሳቀስ እንደሚችል ማወቅ ጥሩ ነው። ምክንያቱም የእግዚአብሔር ነገር ያለ እምነት መስራት ስለማይችል ማመን አለብን። ይችላል። ሰማይ ሰራ ያልነው ይህንን ግዙፍ ዓለም የደገፈው በእምነት የነሱ ነገር በእኛ ቤት እንዲገኝ ያደርጋል። በዘላለም ሕይወት የምናምን ሰዎች፣ በሙታን ትንሣኤ የምናምን ሰዎች እግዚአብሔር ዛሬ ይሰራል ብለን እናምናለን። ዞር ብሎ እምነትሽ አድኖሻል አላት። ሂጂ ከስቃይሽም ተፈውሰሻል አላት። እርሱም ገና ሲናገር ከምኩራብ አለቃ ቤት ዘንድ የመጡ ልጅህ ሞታለች፣ ስለምን መምህሩን ታደክመዋለህ አሉት። ይህ ሰውዬ ደግሞ ኢየሱስ ይህንን ሁሉ ሲያደርግ ዘግይቶበት መሀል ላይ የእሱ ነገር እዛ ልጁ ሞተችበት። ኢየሱስ ግን የተናገሩትን ቃል አድምጦ፣ ወዳጆቼ እንድታምኑ እንደምነግራችሁ እባክህ ምንም አይደለም፣ ዝም ብለህ ነው ሰኞ ሲመጣ ማክሰኞ ዝም ብለህ ኑር የሚል ሰው እያለ by the way church እንደነዚህ ነገሮች የሚደረግባት እንደሆነ ማመን ይሄ routine ኑ አይደለም ነው የምላችሁ። ትልቅ ነህ ብለን የዘመርንለት ትልቅነቱን በፈውስ፣ ትልቅነቱን በተአምራት፣ ትልቅነቱን በማድረግ የሚያደርግ ኢየሱስ እንደሆነ ማመን አስፈላጊ ነው። እውነት ነው። በዚህ እምነት በአንድነት የሚቀጥሉትን ቀኖቻችን ክብሩን የምናይበት መሆኑን ማመን አለብን። አንዳንዶች ነገሩን ማጥፋት ነው እዚህ ጋር የመጡት። ሞታለች፣ መምህሩን አታድክመው መልሰው አሉት። ኢየሱስ ይሄ ጆሮ ሲገባ ለምኩራብ አለቃ ዞር ብሎ እመን እንጂ አትፍራ አለው። አሁን ኢየሱስ ከምኩራብ አለቃው ጋር እየሄደ ነው። ሞታለች ብሎ በዚህ ጋር ሲነግሩት ሰምቷል። ኢየሱስ በዚህ ጋር እመን እንጂ አትፍራ አለው። ምርጫው ወይ መምህሩን ማስመለስ ነው ወይ በእምነት ማስቀጠል ነው። ታሪኩን ስትመለከቱ እምነት ስለነበረው የሞተን የታመመን መቀስቀስ ብቻ ሳይሆን የሞተን መቀስቀስ ይችላል ስላለ ወደ ቤቱ ወዲያው ዞር ብሎ እመን እንጂ አትፍራ አለው። ኢየሱስ ሊፈውስለት በተንቀሳቀሰበት ባህሪው ፈቃዱ የሞተውንም ሊያስነሳለት ያለውን ፈቃዱን ነገረው። ህመምም ሞትም ለእኔ እኩል ነው፣ ካመንክ እንቀጥላለን አለው። የሚያስቀጥለው በምንድን ነው ያለው ኢየሱስ? በእምነት ነው። ስለዚህ እምነት በልስጥራን ባለው ሰውዬ ላይ የሰለሉ እግሮችን ያጠነከረ እንደሆነ ሁሉ የዚህን ሰውዬ ደግሞ ልጅ አሳቅፎታል። በእምነት ተቀበሉ ይላል አንዳንዶች ሙታናቸውን። እምነት ነው የሚለው። እምነት በተስፋው ላይ ያለ እርግጠኝነት፣ በማይታይ ነገር ላይ ያለ መረዳት ነው። ኢየሱስ አይጨበጥ አይዳሰስ ግን የሚሰራ፣ በዚህ እምነት የእግዚአብሔር ዓለም ወደ ሰው ዓለም ይመጣል። የዮሐንስ ወንጌል 11 ላይ እምነት ታምራትን ለማየት መንገድ አድርጎ ኢየሱስ ገልጾታል። ታምራትን ለማየት እነ ማርታ ጋር ያለውን ነገር ታውቃላችሁ ሁላችሁም።
ከእርሱም ግን ያው እነ ማርታ ጋር ደብዳቤ ልከውበት ዘግይቶ እዛ ጋር ያለችውን statement እንድናስባት ፈልጌ ነው። ቁጥር 37 ጀምሮ ነው። ከእርሱ ግን አንዳንዶች ይህ ይላል የዕውሩን አይኖች የከፈተ፣ ኢየሱስ ዕውር እንደከፈተ ያውቃሉ። ደግሞ እንዳይሞት ይሄንን እንዳይሞት ያደርግ ዘንድ በቻለ ነበር ይላሉ። በቃ ዕውሩን ከከፈተ እንዳይሞት ማድረግ ይችል ነበር ይላሉ። ኢየሱስም በራሱ አዝኖ ወደ መቃብር ወጣ። ቁጥር 38 ላይ እርሱም ዋሻ ነበር ይላል። ከላይ እንግዲህ ከማርያም ጋር ከማርታ ጋር የነበረው conversation አለ። ከዛ በኋላ ኢየሱስ ክርስቶስ በራሱ አዝኖ ማለት ራሱ theological ፍቻ አለው፣ ግን አለቀሰ። ሰውነቱ የታየበት ቦታ ነው። አዝኖ ከዛ በኋላ ወደ መቃብሩ ወደ ዋሻው መጣና ድንጋይ ተገጥሞበት ነበር ይላል። ቁጥር 39 ኢየሱስም ድንጋዩን አንሱ አለ። ድንጋዩን አንሱ አለ። የሞተው እህት ማርታ መጣችና ጌታ ሆይ ከሞተ 4 ቀን ሆኖታልና አሁን ይሸታል አለችው። አሁን ይሸታል አለችው። አሁን ይሄንን ብናዝ ይሸታል፣ አይሆንም፣ 4 ቀን ሆኖታል አለ። ምን እያለችው ነው? ቀደም ብለህ መጥተህ ቢሆን ኖሮ ማርያምም እርሷም እንግዲህ ረጅም ብሏቸዋል። እንግዲህ በትንሳኤ እንደሚነሳ ተነግሮታል። ማአት ነገር ብለዋል። ትምህርቱ አላቸው፣ ግን የጊዜው ባህሪ ግን አልገባቸውም። እሱ ራሱ ትንሳኤና ሕይወት እንደሆነ አልገባቸውም። በትንሳኤ የሚባል ቀን ነገራቸውን እንደሚያስነሳ ነው ያሰቡት። እኔ ነኝ አለ። እኔ ካለው ሰው አሁን ይነሳል አለ። ከዛ በኋላ የሞተው እንደዛ አለች ይላል። ቁጥር 40 ላይ ሲመጣ ቢላል መሰላችሁ 11:40 ላይ ኢየሱስም ብታምኚ የእግዚአብሔርን ክብር እንድታይ አልነገርኩሽምን አላት ይላል። ብታምኚ የእግዚአብሔርን ክብር እንደምታይ አልነገርኩሽም አላት። ወዲያውም ተነሳ። አልዓዛርን ታዩታላችሁ። ከዛ በኋላ ኢየሱስ ግን ክብሩን ከምኑ ጋር ነው ለማርታ የነገራት? ብታምኚ። እምነት የእግዚአብሔር ዓለም ባንቺ ህይወት ውስጥ እንዲገለጥ ብቸኛ መንገድ እንደሆነ አታውቂም አላት። ካመንሽ እግዚአብሔር ይሄንን ወንድምሽን እንደሚያነስነሳው እንደሚቀሰቅሰው አታምኝም? አታውቂም። ለምንድን ነው ተስፋ የምታደርገው ካላችሁ ስለማምን ነው። ተስፋዬ ላይ እርግጠኛ ነኝ። እግዚአብሔር ቤተ ክርስቲያንን በመጨረሻው ዝናብ እንደሚጎበኝ ወዳጆች፣ ምንም ሁለት fold የሆነ የእግዚአብሔር ወደዚህ ምድር እንደሚመጣ እኔ እርግጠኛ ነኝ። እነዚህ ጊዜያቶች ውስጥ አንድ ተጨባጭ ነገር በአካሉ ላይ እግዚአብሔር እንደሚያደርግ ነው የምላችሁ። ይሄንን እምነት ግን መያዝ አለብን። ይለውጣል፣ ይለውጣል። እግዚአብሔር የመጨረሻውን አሰራሩ በጊዜ ውስጥ የገለጠውን ፈቃዱን በተለያዩ ባሪያዎቹ የተናገረውን ቃል ይሄን ቤት በክብር እሞላዋለሁ ያለውን ነው የምላችሁ። ሁላችን የሰማነው እሱን እንደሚያደርግ አምናለሁ። ለምንድን ነው ተስፋ የምታደርገው? ለምንድን ነው አካሉ መታነጽ መንጻት ያለበት? ለምንድን ነው ካላችሁ እግዚአብሔር በእርግጥ ወደ መካከላችን ስለሚመጣ ነው። በመካከላችን ስለሚያደርግ ነው። የሚታይ የሚጨበጥ ፈውሶች ተአምራቶችን ስለሚያደርግ ነው። ወዳጆች ምንም ጥያቄ የለው። መንጻት የተፈለገበት አካሉ ለሚመጣው ነገር ፍጽምናውን ማድረግ ያለበት እግዚአብሔር መጎብኘቱ እውነት ስለሆነ መጎብኘቱም ደግሞ ስለቀረበ ነው። ወዳጆች ተስፋ እንደሌለን ሰዎች አይደለን። ያደርገዋል። ወዳጆች ብታምኚ አላት ተአምራቱን እንደምታይ አልነገርኩሽምን? አምናለሁ አምናለሁ አለች። ተአምራቷን ተቀበለች። ጳውሎስም በዚህ መንገድ ነው ወደ ተአምራት ሰውየውን የመራው ስላመነ ነው ይለናል መጽሐፍ። ሉቃስ የትኛውንም ተአምራት ባልዘገበበት መንገድ እምነት በሰውየው ላይ ስለነበር ይላል አቆመው በእግሩ ይለናል። ወዳጆች እምነት እንደዚህ ነው። ክርስቶስ እግዚአብሔር የትኛውንም ነገር ያደረገበት መካከለኛ በሰው ዓለም ውስጥ እምነት ነው። እምነት ነው መንገዱ ለእግዚአብሔር። እግዚአብሔር ከሚቆጣባቸው ዋነኛ ነገር ደግሞ አለማመን ነው ወዳጆች፣ አለማመን ነው። አለማመን በእግዚአብሔር ብቻ አይደለም፣ በኢየሱስ ክርስቶስ የስጋ አገልግሎት ውስጥ በነበረው ጊዜ ውስጥ ተአምራት እንዳያደርግ ከልክሎታል ብሎ ዘግቦልናል መጽሐፍ። አልቻለም ይላል። ሌላ ከተማ ልክ እንዳደረገው እዛ ማድረግ አልቻለም ብሎ ቃሉ literally ሰዎች ስላላመኑ አልቻለም ብሎ አስቀምጦልናል። እሱ ላንብብላችሁ። በእምነት ልክ እንዳደረገ ሁሉ ማርቆስ ወንጌል ምዕራፍ 6፣ አሁን ምዕራፍ 5 አይተናል። ሁሉ የሰውየው ልጅ እንደተነሳች ያቺ ሴት እንደተፈወሰች ይነግርና ምዕራፍ 6 ላይ ከቁጥር 1 ስትጀምር ደግሞ ወደ እሱ ከተማ ይመጣል። በዚያም በጥቂቶች ድውዮች ላይ እጁን ጭኖ ከመፈወስ በስተቀር ታምራት ሊያደርግ ምንም አልቻለም ብሎ statement ኡ የታሰረበት ቃል አልቻለም የሚለው። ስለ አለማመናቸውም ተደነቀ፣ እንደውም ገረመው።
አለማመናቸው። ነቢይ በገዛ ሀገሩ አይቀበልም የሚለው ቁጥር 4 ላይ አለ። ዓለም ደነቀ፣ በመንደሮችም እያስተማረ ይዞር ነበር ይላል። ኢየሱስ ምዕራፍ 5 ላይ ብዙ ሬሳ አስነስቶ መጥቶ ግን ከጥቂት ድውዮች በስተቀር ግን በእሱ ሀገር አላደረገም ይላል። ለምን? ስላላመኑ ይልና ባለማመናቸው ተገረመ ይላል። ሁሌ ወዳጆች አእምሮ ሲተልቅ ልብ ያንሳል። ምክንያታዊነታችን ሲበዛ፣ ልምዳችን ሲበዛ ልብ ያንሳል በእምነት። ስለዚህ ልብ እንዲተልቅ ካስፈለገ ከእግዚአብሔር ጋር ወደ ሆነው deep relationship ውስጥ ጾም፣ ጸሎት፣ ከእግዚአብሔር ጋር መነካካት፣ ከእግዚአብሔር ጋር መቆየት፣ የእግዚአብሔርን ቃል መሞላት ያስፈልጋል። ሰው በየትኛውም የህይወቱ ጎዳና ውስጥ ወደዚህ ስርዓት አይመጣም። መጽሐፍ ወደዚህ ማርጓምቶ አስተምሯቸው ኢየሱስ ክርስቶስ ይህንን በጾም ጸሎት አለ። ጾም ጸሎት የሚለው እናንተ ከእግዚአብሔር ዓለም ጋር የምትነካኩበት ስርዓት ነው አለ። አጋንንቱ ትልቅ አይደለም አለ። እናንተ ጋር ግን የተገኘ ነገር አንሷል። ልክ እንዳለ ስለዚህ ያንን ነገር የሚፈጥርበት ስርዓት ውስጥ ነው። ስለዚህ እምነት ለማድረግ አቅም እንደሆነ አለማመን ነገሩን የከለከለበት መንገድ እንደሆነ እዚህ ጋር እንመለከታለን። ግን መዝሙረ ዳዊት 78 ላይ በጣም የሚገርም ቃል አለ። እሱን ላንብብላችሁ ትንሽ ደቂቃ ስላለ። ነገር ግን ይበድሉ ዘንድ እንደገና ደገሙ ይላል። እንደገና ደገሙ ማለት ከዚህ በፊት በእንዲህ አይነት በደል በድለውታል ማለት ነው። ልዑልን በምድረ በዳ አስቆጡት፣ ለነፍሳቸው መብልን ይፈልጉ ዘንድ እግዚአብሔርን በልባቸው ፈተኑት። እግዚአብሔር እንዲህ ብለው አሙት። እግዚአብሔር በምድረ በዳ ማዕድ ያሰናዳ ዘንድ ይችላል አሉ። ብዙ ነገር አድርጎላቸዋል፣ ባህር ከፍሎላቸዋል። አሁን ደግሞ እንጀራ መስጠት ይችላል ብለው በልባ እግዚአብሔር ይህንን ሰምቶ ተቆጣ ይላል። በያዕቆብ ላይ እሳት ነደደ፣ መዓቱም በእስራኤል ላይ መጣ ይላል። ቁጥር 21 ላይ ሲመጣ እግዚአብሔር ይህን ሰምቶ ቁጥር 22 ላይ ሲመጣ እግዚአብሔርን አላመኑምና በመድኃኒቱም አልተማመኑምና ይላል። ሁል ጊዜ ወደ እግዚአብሔር ስንሄድ የፈቃድ ጥያቄ እንጂ የችሎታ ጥያቄ አይጠየቅም። ትችላለህ አይባልም። አንድ ሰው መጥቶ ጌታን ጠይቆታል። ብትችል ሲለው ለሚያምን ሁሉ ይቻላል አለ። ብታምን ትችላለህ፣ አለማመኔን እርዳም ብሏል። አንድ ለምጻም ደግሞ ካታችሁ leprosy የተያዘ ሰው ሲመጣ ብትወድድ አለው። ብትወድድ ከዚህ ለምጽ ልንጻ ሲል እወዳለሁ ነጻ አለ። እግዚአብሔር ፈቃዱ እንጂ የሚጠየቀው ችሎታው አይጠየቅም። እዚህ ጋር ሁሉን አድርጎላቸው አብልቶ አጠጥቶ ባህር ከፍሎ ምን ብሎ አንድ ጥያቄ እግዚአብሔር ማዕድ ማዘጋጀት ይችላል አሉ። ይህንን ሰማና ተቆጣ ይላል እግዚአብሔር። ነደደ እሳቱ በያዕቆብ ላይ፣ መዓቱ በእስራኤል ላይ መጣ። በእግዚአብሔር አላመኑምና ይላል፣ በመድኃኒቱም አልተማመኑምና። ቁጥር 32 ከዚህ ሁሉ ጋር እንደገና በደሉ ይላል። ሁለተኛ ጊዜ ነው እንደገና በደሉ። ከላይ እንደገና በደሉ፣ ተአምራቱን አላመኑም ይላል። ስላላመኑ ይላል ቀኖቻቸው በከንቱ አለቁ፣ ዓመቶቻቸውም በችኮላ ይላል። በእግዚአብሔር ሳይደሰቱ enjoy ሳያደርጉት እግዚአብሔርን ዘመን አለፈባቸው ይላል። ስለዚህ ወዳጆቼ እምነት የእግዚአብሔር ዓለም መግቢያ እንደሆነ ሁሉ አለማመን የእግዚአብሔር ነገር ላይ የሚዘጋ በሩን የሚዘጋ የሰው ድርጊት ብሎ መጽሐፍ ያስቀምጣል። እግዚአብሔር የሚቆጣበት ድርጊት አድርጎ አለማመን ነው። ስለዚህ ሰው ባያምንም እንኳን መጽሐፍ እርዳኝ ማለት አለበት፣ ወደ እሱ ተጠግቶ ማለት ነው። ስለዚህ ሁለት አይነት እምነት በያዕቆብ አስተምህሮት ውስጥ አለ። እነዚህ ነገሮች ልበልና አንድ ነገር ብዬ ነው ጨርሳለሁ፣ time ኤም እያለቀ ስለሆነ። ያዕቆብ ሁለት አይነት እምነት አለ ብሎ ይነግረናል። ወንድሞች ሆይ እምነት አለኝ የሚል ስራ ግን የሌለው ሰው ቢኖር ምን ይጠቅመዋል አለ። እምነቱ ሊያድነው ይችላልን? ወንድም ወይም እህት ራቁታቸውን ቢሆኑ የዕለት ምግብንም ቢያጡ ከእናንተ አንዱ በደህና ሂድ እሳት ሙቅ ጥገብም ቢላቸው ለሰውነት ግን የሚያስፈልገውን ባትሰጧቸው ምን ይጠቅማቸዋል? እንደዚሁ ስራ የሌለው እምነት ቢኖር በራሱ የሞተ ነው ይላል። አንድ እዚህ ጋር የነገረው ስራ የሌለው እምነት ወይም ደግሞ የሞተ እምነት ነው ብሎ ያስቀምጣል። አንድ የሞተ እምነት የሚባል አለ። ለምን? Action የሌለበት እምነት የሞተ እምነት ነው። ነገር ግን አንድ ሰው አንተ እምነት አለ እኔም ስራ አለኝ፣ እምነትን ከስራ ለይተህ አሳየኝ፣ እኔም እምነቴን በስራ ያሳይሃለሁ ይልሃል። እግዚአብሔር አንድ እንደሆነ አንተ ታምናለህ፣ መልካም ታደርጋለህ። አጋንንት ደግሞ ያምናሉ፣ ይንቀጠቀጣሉ። አንተ ከንቱ እምነት ከስራ ተለይቶ የሞተ መሆኑን ልታውቅ ትወዳለህን ይላል። እምነት ከስራ ተለይቶ የሞተ ነው። ስለዚህ ሰው እግዚአብሔርን ሲያምን ወደ ምን ይመጣል ማለት ነው? ወደ action። ስለዚህ የትኛውም ድርጊት የታጣበት ቦታ እምነት የሌለበት ቦታ ነው። በ life style ም ነው የምላችሁ ወዳጆች፣ በህይወት ስርዓታችሁም እምነት ከዘፍጥረት 3 ጀምሮ ኃጢአት የተደረገበት ባህሪ አድርጎ ነው ሮሜ ላይ የሚዘግብልን። ባለማመን ገባ ነው የሚለን። እግዚአብሔር የነገረውን ባለማመን እዚህ ጋር መጣን። እምነት ካለ ሁል ጊዜም ድርጊት አለ አለ። ድርጊት ከሌለ ያዕቆብ argument ኡ ምንድን ነው? እምነት የለህም ማለት ነው አለ። ስለዚህ ከንቱ ሰው እምነት ከስራ ተለይቶ የሞተ መሆኑን ልታውቅ ትወዳለህ ወይ ይላል። አባታችን አብርሃም ልጁን ይስሐቅን በመሰዊያው ባቀረበ ጊዜ በስራ የጸደቀ አልነበረምን? በስራ ጸደቀ የሚለውን የዕብራውያን ጸሐፊ የእምነትን ነገር ሲጽፍ ብሎ አብርሃምን ቢሞት እንኳን እግዚአብሔር እንደሚያስነሳው አምኖ ስለነበረ አቀረበ ነው የሚለን። ስለዚህ አብርሃም ይስሐቅን በመሰዊያው ላይ ሲያቀርብ አንድ እምነት ነበረው ይለናል የዕብራውያን ጸሐፊ። ያዕቆብ ደግሞ ይመጣና ስራ ነው ይለናል። ያ ስራ ግን በየትኛው እምነት የተፈጠረ ነው ካላችሁ እግዚአብሔር እንደሚያስነሳው አምኖ ነበር ባለን ማለት ነው። Act አደረገ። አምናሃለሁ። Test አምስት ጊዜ አምስተኛው ላይ ሲመጣ እግዚአብሔር በእርግጥ እንደምትፈራኝ አመንኳል። በስሙ ማለለት በአንተ አሕዛብ ይባረካል። እምነቱ ፍጹም ሲሆን በየትኛው በድርጊት። ድርጊቱ ምን ነበር ሲባል ይስሐቅን እግዚአብሔር ባርዶ እንኳን ሊያስነሳው ይችላል የሚል እምነት ከስራው ጋር አብሮ ያደርግ እንደነበረ በስራውም እምነት እንደተፈጸመ ትመለከታለህን ይላል። በስራው እምነት ፍጹም ሆኗል። መጽሐፍ አብርሃም እግዚአብሔርን አመነ ጽድቅም ሆኖ ተቆጠረለት ያለው ተፈጸመ፣ የእግዚአብሔርም ወዳጅ ተባለ በስራው። ሰው በእምነት ብቻ ሳይሆን በስራ እንዲጸድቅ ታያላችሁ። እንደዚሁ ጋለሞታይቱ ረዓብ ደግሞ መልእክተኞቹን ተቀብላ በሌላ መንገድ በሰደዳቻቸው ጊዜ በስራ አልጸደቀችምን? Risk ወስዳ ነው። እምነቷ እግዚአብሔር ከዚህ ሁሉ ከምወስደው risk ውስጥ ያድነኛል ብላ ንጉሱ ቢያቅ የኢያሪኮ ንጉስ ቢያቅ እንደሚገላት ዋጋ እንደምትከፍልበት ይህንን ሁሉ ግን አውቃ ያህዌ ግን በምድርና በሰማይ አምላክ ስለሆነ ለዚህ ለማደርገው ነገር እሱ ብላ ባደረገችው ድርጊት ነው። እምነቷ ሲተረጎም ይሄ ነው። ዋጋ ለመክፈል risk ነው። ብትያዝ ሰላዮችን ማስመለጧ እንደሚያስገድላት እያወቀች ግን በያህዌ ላይ ተማምና አንድ ነገር አደረገች ይላል። አስመለጠቻቸው። ከነፍስ የተለየ ስጋ የሞተ እንደሆነ እንዲሁ ደግሞ ከስራ የተለየ እምነት የሞተ ነው ይላል። በእግዚአብሔር ላይ ሰው ካልደፈረ፣ ካልተወራረደ፣ act ካላደረገ የውሸት ነው እምነት ይላል። ሁለት አይነት እምነት ነው እዚህ ጋር የሚቀር። አንድ የሚሰራ እምነት ወይም ደግሞ ህያው እምነት ይላል። የሚሰራ እምነት ምንድን ነው? በድርጊት የሚታይ እምነት ነው። ሁለተኛ የሞተ እምነት የሚባል ነው፣ በድርጊት የማይገለጥ። አምናለሁ። ቅድም በቃሉ ያልተመሰረተ እምነት ምንድን ነው ብለናል? ምኞት ነው፣ ወኔ ነው። እና ወኔ ምኞትና እምነት ይለያያል። በመጨረሻ እምነትን በቶማስ አይነት ማሰብ wrong ነው። ትዝ ይላችኋል፣ ኢየሱስ ክርስቶስ በመጀመሪያ ሲገለጥ ቶማስ አልነበረም። ሁል ጊዜ የሚነገር ነው። አንድ በጣም የሚገርም የኢየሱስ ክርስቶስ ቃል አለ። የመጨረሻው ቃል ነው ለቶማስ የተነገረ። ኢየሱስ ክርስቶስ መጣ በመካከላቸው። ከዚህም በኋላ ቶማስን ካልነካው ካልዳሰስኩ አላምንም ብሎ ስለነበረ የእምነት ስርዓት እሱ ስላይደለ ኢየሱስ ግን በመካከላቸው ተገለጠ። ለቶማስ ተገለጠ አይደለም፣ ለ12ቱም ተገለጠ። ከዛ ቶማስ ግን በዛ ስለነበረ እንደዚህ አለው። ከዚህም በኋላ ቶማስን ጣትህን ወደዚህ አምጣና እጆቼን እይ አለው። እጅህንም አምጣና በጎኔ አግባው አለው። ንካኝ፣ ዳሰኝ አለው። ከዛስ ምንድን ነው ያለው? ያመንክ እንጂ ያላመንክ አትሁን አለው። ሳያዩ የሚያምኑ ብፁዓን ናቸው ብሎ እዛ ጋር ዘጋ። እኛ ማለት ነው ኢየሱስ አለ ብለን የምናምን ሳናይ ሳንነካ ብፅዕና ነው ይላል። ለቶማስ ግን ምን ብሏል መስላችሁ? ያመንክ እንጂ ያላመንክ አትሁን አለ። የመጨረሻ ቃል ይሄ ነው። ያመን እንጂ ያላመንን መሆን የለበት። እግዚአብሔርን በእናንተ ቤት ውስጥ፣ በእናንተ ኑሮ፣ በእናንተ ህይወት ውስጥ በእምነት ነው ወይ ህብረት የምታደርገው? Communicate በእምነት ነው ወይ? ያለ እምነት የእግዚአብሔር ነገር በሰው ዓለም ውስጥ ተግባራዊ አይሆንም። ይሄ ፍጹም የሆነ የእግዚአብሔር ቃል ነው። ካላመንን የእግዚአብሔር ነገር በህይወት ውስጥ መገለጥን አያገኝም ብሎ መጽሐፍ ነግሯል። እምነት መካከለኛ ነው። ስለዚህ ይሄንን በልስጥራን የነበረውን ሰውዬ የጳውሎስን ስብከት ሰምቶ ይሄ ኢየሱስ እኔን ያድነኛል ብሎ ሲያምን እምነትን አየና በውስጡ በእግርህ ቁም አለው። የሚቀጥለው ዘመኖቻችን ላይ ሁሉ እግዚአብሔር በቤቱ ላይ የተናገረው ነው የምላችሁ እንደሚሆን እናምናለን። ብዙ ሰው ይቆማል፣ ብዙ ሰው ያያል፣ ብዙ ሰው በቤተ ክርስቲያን ይታነጻል። ለምን ካላችሁ ተስፋ በእምነት ተረድተነዋል። ያላየነውን በእምነት ተረድተነዋል። እንዴት ከተባለ እግዚአብሔር በባሪያዎቹ ሲናገር፣ በነፍሳ ሲናገር፣ በአንዳንዶቻችሁ ሲናገር፣ በህልም በራእይ ሲናገር፣ ከረጅም ዘመናት በፊት ሲናገር፣ ስለዚህ ይሆናል ወዳጆች። ለዚህም ደግሞ ትለን ያመንክ እንጂ ያላመንክ አትሁን። እስቲ እንጸልያለን። ሃሌሉያ፣ እንጸልያለን። ሃሌሉያ። እምነት፣ የእምነት ነገር በቃ እግዚአብሔር ሆይ በሉት። ሃሌሉያ። ወዳጆቼ መንፈስ ቅዱስ ከሚሰጣቸው ስጦታዎች መካከል አንደኛው የእምነት ስጦታ ነው። ተአምራት የማድረግ እንዳለ በመዳን ቀን ደግሞ የእምነትን ስርዓት ያደርጋል። ስለዚህ ዛሬ መረዳት የሚፈልግ ሁሉ በእምነት ጉዳይ እግዚአብሔርን እንደዚህ በለው፣ እምነት በእኔ ላይ ይምጣ በሉት። ሃሌሉያ። አንድ ጊዜ ልክ ተራራውን የሚነቅሉበትን እምነት ያላቸው ያችን ረግሞ ስትደርቅ ጊዜ ምን አለ? ደረቀች እኮ የለገምካት በለስ ሲሉት በእግዚአብሔር እመኑ አለ። እመኑ በእግዚአብሔር አላቸው። እምነት ጨምርልን ሲባል ትንሽ እምነት ካላችሁ አላቸው። እምነት የእግዚአብሔር ዓለም በእኛ ዓለም መገለጡ ጠይቁት። እምነት ስጠኝ በሉት። ስጠኝ ስጠኝ እምነት በሉት እግዚአብሔርን። ሃሌሉያ። መንፈሳዊ ዓለምን የምትነኩበት፣ የምትገናኙበት፣ መንፈሳዊ ዓለም በእናንተ ቤት ውስጥ የሚገለጥበት፣ ድርጊቶቻችሁ የሚከናወኑበት፣ እግዚአብሔር በእናንተ ዓለም ውስጥ የሚሰራበት እምነት ነው። ሃሌሉያ። እምነት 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 እምነት። ሃሌሉያ። ያመንክ እንጂ ያላመንክ አትሁን። ያመንክ እንጂ ያላመንክ አትሁን። ያመንክ እንጂ ያላመንክ አትሁን። ሃሌሉያ። እናመሰግንሃለን ቅዱስ እግዚአብሔር ሆይ፣ ቃልህ እውነት ነው። ብዙ ነገር ተነጋግረናል። ጌታ እግዚአብሔር ሆይ በእያንዳንዱ ቤት ውስጥ ይሄ እምነት በልባቸው እንዲመጣ ጸልያለሁ። በእያንዳንዱ ኑሮ ውስጥ ይሄ እምነት እንዲመጣ፣ ይሄ ልብ እንዲሆንላቸው ጸልያለሁ። ጌታ እግዚአብሔር ሆይ እምነት ይሁን በቤተ ክርስቲያን፣ እምነት ይሁን በቅዱሳን፣ እምነት ይሁን በወንድና በሴት ባሪያዎች ላይ እምነት ይምጣ። ሃሌሉያ። እግዚአብሔር ሆይ እናመሰግንሃለን። ይሄ ቃል የሚፈጥር ስለሆነ፣ ይሄ ቃል የሚያደርግ ስለሆነ፣ እግዚአብሔር አንድ ብቻ ነገር ተናገረ እንደሚል፣ እግዚአብሔር አንድ ጊዜ ተናገረ እኔም ይህንን ብቻ ሰማው እንደሚል፣ ኃይል የእግዚአብሔር ነው እንዳለ ይሄን እናምናለን። ኃይል ያንተ ነው፣ ኃይል ያንተ ነው። የመርዳት ቢሆን የመጣል ኃይል ካንተ ነው። ጌታ እግዚአብሔር ሆይ እናምናለን። የተናገርከውን በመካከላችን እንደምትፈጽም እናምናለን። አመንኩ ስለዚህም ተናገርኩ ስለተባለ አንዱ የእምነት መንፈስ ስላለን አምነን እንናገራለን እንደሚል ቤትህን በክብር ትሞላዋለህ። ብዙዎችን በመካከላችን ትፈውሳለህ። ዓይኖች ይከፈታሉ፣ አንካሶች ይዘላሉ፣ ሽባዎች ይተረተራሉ። ድንቅን ታደርጋለህ፣ ትውልድ ይመለከታል። አዎ ጌታ ሆይ ተናግረሃልና እናምናለን። ይሄ እምነታችን ነው። ይሄ እውነታችን ነው። እናመሰግንሃለን ጌታ እግዚአብሔር ሆይ ስለ ቃል ተባረክ። ይሄ ቃል በልስጥራን የነበረውን እግሩ የሰለለውን ሰው እንዳቆመ እግዚአብሔር የዘላለም አምላክ ሆይ ይሄንን በእኔ ቤት ማድረግ ይችላል እንዲሉ፣ ይሄንን በእኔ ቤት ማድረግ ይችላል፣ ይሄንን በእኔ ህይወት ማድረግ ይችላል፣ ይሄንን በእኔ ሊፈጽመው ይችላል፣ ኑሮዬን ሊያቀና ነገሬን ሊሰራ ይችላል እንዲሉ ይሄ እምነት እንዲሆንላቸው ለበየቤቶቻቸው ጸልያለሁ። አንተ ሕያው ነህ፣ አንተ ታደርጋለህ። ብዙ ነገር ሰርተህ አይተናል። ጌታ እግዚአብሔር ሆይ እናመሰግንሃለን፣ እንባርካለን። ይሄ በብዙ ወንድና ሴት ቤቶች እንዲሆን ጸልየናል። እናመሰግንሃለን። ተባረክ፣ ተባረክ። ሕያው ነህ፣ የምትሰራ ነህ። በጌታ በኢየሱስም ጸልየናል።